ያለንን ጊዜም ሆነ ምንም መስዋዕትነት አድርገን ግን ወደ መልካም ነገር ወደ መልካም ባህሪ እንዲመጡ ግን እናደርጋለን። እኛ ገንዘብ እንሰጣቸዋለን ብለን ቃል አንገባም። ነገር ግን ካሉበት የህይወት ውጣ ውረድ፣ ካሉበት የእምነት ቅራቅንቦና ካሉበት የአመለካከት ዘይቤ ቢያንስ ቢያንስ እንዲሰልሙ እናደርጋለን። እስልምናን እንዲቀበሉ፣ ነቢያቶች ያመለኩትን አምላክ እንዲያመልኩ፣ ካሉበት የዘላንነት ህይወት ወጥተው ወደ ትክክለኛው እምነት እንዲመጡ እንጥራለን። ቢያንስ ቢያንስ ወደዛ እምነት ተቀላቅለው እህትና ወንድሞቻችን ይሆናሉ። ያን ነገር ባይሆን ግን እስልምና ላይ ያላቸውን የተንሸዋረረ አመለካከት፣ የጥላቻ፣ ለዘመናት ወደው ሳይሆን ተገደው ባደጉበት ማህበረሰብ እስልምናን በሰባራ መስታየት አይተው ሙስሊሞችን ጠዋት ማታ እንዲጠሉ የተደረጉበትን ነገር ካሉበት ግንዛቤ ለማስተካከል ግን ጠዋት ማታ እንሰራለን። ጠዋት ማታ ደከመኝ ሰለቸኝ ሳንል ማለት ነው። እኔ እንዳንድ ሐሰን በህይወት እስካለሁም ድረስ ማለት ነው፣ ከቤተሰቦችም ከልጆችም ከባለቤቴም እየቆረስኩ የሚወስደውን ሰዓት፣ እየቆረስኩ የሚወስደውን ጊዜ ግን ለዚህ ነገር መስዋዕትነት አውለዋለሁ። ከሴቶችም ከወንዶችም ገንዘብ እሰጣችኋለሁ ብዬ ቃል አልገባላቸውም። ገንዘብ አዋጣላችኋለሁኝ፣ ህይወታችሁ ይቀየራል፣ እንትን እገዛላችኋለሁ ብዬ አላታልላቸውም። ነገር ግን ተከፍሎልኛል፣ ለእኔ መስዋዕት ሆኖልኛል ብለው የያዙትን ግን ለማላቀቅ እሰራለሁ። Responsibility ለማንኛውም ነገር እያንዳንዱ ነገር በህይወት ዘመናቸው በምክንያት እንዲያደርጉት ጠዋት ማታ እለፋለሁ። ይሄ ነው። ሰለሙ አልሐምዱሊላህ እንላለን። ምስጋና ለአንዱና ለታላቁ ፈጣሪ ይውላል። ቢሰልሙ፣ እጅ ቢሰጡ፣ እንዲህ ስለሙ ስንል እኮ አንድ አምላክን ተገዙ ታዘዙ እያልን ነው። አትጠጡ፣ አትስከሩ፣ የዘላንነት ህይወት አይኑሯችሁ። ይሄ ዓለም በጣም አጭርና ጊዜያዊ ነው። ለተፈጠራችሁበት ዓላማ ኑሩ እያለ ነው። ሌላ እንግዳ ነገር አይደለም የምንጠራችሁ። ቁማርን ተዉ ነው። መሰዳደብን መዘላለፍን ተዉ ነው። ጥላቻን ተዉ ነው። Okay። እና ብትችሉ አንድ አምላክን በማምለክ ህይወታችሁን ትኖራላችሁ። ባትችሉ ግን እስልምና ላይ በመጥፎ ስዕል አእምሯችሁ ውስጥም ሆነ ውስጣችሁ የተቀረጸውን ነገር ያንን ነገር ለማጥራት እንጥራለን። ከዛ በኋላ ሰላማዊ ሲቪል ጥሩ society ይኖረናል። በጋራ የምንሰራባቸው ነገሮች ይኖራሉ። እናንተም በእምነታችሁ እኛም በእምነታችን መቀጠል ይቻላል። መገፋፋት አይጠበቅብንም። ወዳችሁና ፈቅዳችሁ መስለም እስከፈለጋችሁ ድረስ እኛ እጃችንን ከፍተን እንቀበላችኋለን። ፍቅርም እንሰጣችኋለን። የሚሰልሙ ሰዎችን ስንንከባከብ፣ አይዟችሁ ስንል፣ ከጎናችሁ አለን ስንል ያ ማለት ግን babysitter እንሆናለን ማለት አይደለም። ፍቅር ስናሳያቸው ህይወታቸውን በጥቅማ ጥቅም የገዛናቸው አስመሰላችሁት አይደል? No፣ ያ አይደለም። ወደ እምነቱ የመጡ ሰዎች ምስክሮች ናቸው። ምስክር ይመሰክራሉ። በማንም ደግሞ ተስፋ አንቆርጥም። ዛሬ ተሳዳቢ የነበረ ነገ እጅ ሰጥቶ ወንድማችን እህታችን የማይሆንበት ምንም አይነት ምክንያት የለም። ምንጊዜም በሩ ደግሞ ክፍት ነው። ማንኛውም ሰው ወደኛ የሚመጣ ማለት ነው። ፍቅር አሸንፏቸው እምነቱ አሸንፏቸው እስከመጡ ድረስ አንገፋቸው። ከገንዘብ የበለጠውን ቅንነት፣ መልካምነት ግን እናሳያቸዋለን።
ምግባረ ሰናይነትን እናሳያቸዋለን። በቃ ባቢኔ ጨርሻለሁኝ። እናመሰግናለን። Platform ኡን ሁሉም ሰው በነፃነት መጥቶ እንዲናገር የምትፈቅድበት፣ ምናልባት ለሙስሊሞች ያዳላህ የሚመስላቸው ወገኖች ካሉ መጥተው ሀሳባቸውን ወይም የተሰማቸውን ነገር አንተ እያዳላህ ነው፣ አንተ እንትን እያልክ ነው፣ ለእነሱ ነው ጥብቅና የሚሉ ከሆነ መጥተው ሊገልጹልህ ይችላሉ። ማስተካከል ያለብህን ነገር ደግሞ ቢነግሩህ እንደምታስተካክል ይገባኛል። እኔ መድሎ እየተደረገ ነው የሚሉ ሰዎች ካሉ ይምጡና ያው እንግዲህ ድምፃቸውን ያሰሙ። ጨርሻለሁ። ባቢ፣ መውረድ ካለብን እንወርዳለን።
መውረድ የለብህም ያሲው፣ ትልቅ ሰው የቤቱ አምድና እንትናና እኔ ጥፋቴ መጠየቄ ይመስለኛል እንጂ ከዛ ያለፈ ነገር ምንም ጥፋት ያለኝ አይመስለኝም። ደግሞ ሰው ነኝና ጥፋት ካለም ችግር የለውም መታረም ነውና በእንደዚህ አይነት ጉዳይ እንኳን እንትን ማድረግ ነበረባቸው፣ ገብተው መናገር ነበረባቸው። ገብተዋል። ከሃይማኖት ወጣ ያለ ነገር ሲደረግ እንኳን ይበረግጋሉ፣ ይደነግጣሉ። እና እኔ ምንም ላደርግ አልችልም፣ መብታቸው ነው። ከዲር።
ወይ ባቢ፣ እንዴት ነህ ወንድማችን ባቢ?
አገዛ በረማት እንዴ?
ወራህመቱላሂ ወበረካቱ። ባቢ በጣም እንወዳሃለን፣ እናከብረሃለን። አላህ ይጠብቅህ። ምርጥ ወንድማችን ነህ። ከሐሰን እንዳለው ሁሉም ሰው መጥቶ ሀሳቡን በግልጽ የሚያንጸባርቅበትና አለኝ የሚለውን ነገር የሚያቀርብበት ቤት ነውና ይህን በማድረግህ ለሁሉም እኩልነት እና የአስተዳደግህ ስርዓትና የቤተሰብህ ቅን መልካም መሆናቸውን መገለጫ ነህና በዚህ አጋጣሚ ያለኝን አድናቆት በዚህ አጋጣሚ ልግለጽ። በጣም ወዳ አከብርሃለሁ። እህት ኦፓል ደግሞ ትለይብኛለች፣ በቃ ትለያለች። እኔ እሷ ስታወራ ብትውል የማልጠግባት እህቴ እዚህ ውስጥ አለች። በቃ ስታወራ ጨዋታው ሁሉ ንግግሯ ሁሉ ምክር ነው እና ሰዎች እንደ ስድብም ይወስዳሉ። ሁሌም የማልጠግባት ነች። Mute ብታነሳለን ደስ ይለናል። እና በቤቱ አጀንዳ አንተ እንደ አጀንዳ መጣ ወደህ አይደለም፣ ልክ ነህ። ምናልባት ብዙ ሰዎችን እነሱ የሚያስፈራሩት ገና አንድ ሰው ሰለመ ሲባል ከቤተሰብ መገንጠል፣ መግቢያ ማሳጣት፣ መሄጃ በቃ አጥቶ የነሱ እስረኛ እንዲሆን የሚያደርጉት መንገድ ነውና ይመስለኛል። እኔ ኡስታዝ ዋሂድ የሚሰጣቸው አጀንዳ ቀርጾ የሰጣቸው ይመስለኛል። ለምን እሱ ትምህርት ቤትና መጠለያ ሰራ ሲባል ምድር ህዝቡ ነው የተንቀጠቀጠው። ሌላ ለምን ምእመናኑ እንዳለ ከቤተ ክርስቲያን ለቆ የሚወጣባቸው ያህል ነው በራሳቸው ያለመተማመን ያለባቸውና እኔ በራሳቸው ቢተማመኑ በእምነታቸው በትምህርታቸው ተማሪዎቻቸው የሚጠይቋቸውን ጥያቄ በአግባቡ መልሰው አቅፈው መያዝ ቢችሉ የዚህን ያህል ለማሸማቀቅ የሚሄዱበት ርቀት አይኖርም ብዬ ነው የማስበው። እና ሰዎች ሀቅን ፈልገው አግኝተው ወደ እስልምና በመጡ ሰዓት አብረው ሲከራከሩ የነበሩ መልሰው በጥቅም ነው በወንድ ነው በምናምን ለማሸማቀቅ የሚኬድበት መንገድ ነው። ይሄ ተበልቷል። ይህ ፖለቲካ ተበልቷል። አንዳንዶች ለአጀንዳ ማስፈጸሚያ የሚውሉት ይመስለኛል ራሳቸውን ላይ ራሳቸውን ይበላሉ እንጂ ሰዎች ወደ እስልምና ሲመጡ ሀብታም ናቸው። አዎ አልሐምዱሊላህ ሀብታም ናቸው። ለምን? በመጀመሪያኛ ድህነታቸውን በአላህ ላይ ራሳቸውን በመተማመን ድህነት የሚባለው ነገር ከልባቸው ላይ ይቀረፋል። ይሄ ዱንያ ሀምገም ምን እበላለሁ ምን እጠጣለሁ ከሚለው አልፎ ከምድራዊ ሕይወት ያኛውን ዓለም በሚያስቡበት ሰዓት ምድር ላይ ሙሉ ናቸው። ከምድር ጭንቀት ከምድር ጥበት ውስጥ ይወጣሉና እኛ ወደ እስልምና ሲመጡ ሰዎች አዎ ሀብታም ናቸው። ከዚች ምድር ቢነጠሉ እቺ ምድር የምታጓጓቸው ዓለም ስላልሆነች ሌላ ዓለም የሚጠብቁት መልካሙን ሕይወትና ትልቁን ከአላህ ምንዳ የሚጠበቅበት ጀነትን ስለሚጠብቁ ለዛ ነው ሀብታም መስለው ይታዩዋቸዋል። በቃ ገባ በአይናቸው ላይ በመረጋጋትን ስለሚያገኙ ልክ እስልምና የሆነ ነገር እንደሰጣቸው ሀብት እንደተሰጣቸው ይቆጥራሉ። ያ ምንድነው? የቀልብ እርጋታ፣ የቀልብ ሰላም። እኛ የምንጠራቸው አሁንም ወደዚህ ሰላም ነው። ከዱንያ ጭንቀት ከዱንያ ጥበት ወጥታችሁ ቀልባችሁ የሚያርፍበትን፣ ልባችሁ የሚረጋጋበትን፣ ሰላማዊ እንቅልፍ የምትተኙበትን አንድን አምላክ ወደምታመልኩበት መንገድ ነው አሁንም የምንጠራችሁ። ሀብታም መሆን ከፈለጋችሁ ስለሙ። ቀልባችሁ ነው ሀብታም የሚሆነው። ሀብታም ማለት የበላዩን የማይመለከት፣ አላህ በሰጠው ነገር የሚብቃቃ ነው። ሰዎች አላህ በሰጣቸው ነገር ተብቃቅተው አልሐምዱሊላህ ሲሉ ሀብት የምትባለው ነገር ቀልባቸው ላይ ትሞላለች። እና አሁንም ሀብታም መሆን፣ ሀብት ማለት የቀልብ ሀብት ነውና ወደ እስልምና ኑ። አሁንም እንጠራችኋለን። አባቢም ሆነ ኦፓልም እህታችን እንግዲህ የአላህ ወታደር በመሆናችሁ እናመሰግናለን። ሌላ ሳይሆን ለሀቅ የቆማችሁ ናችሁ። እህት አዲስም እህቴ ጀግናዋ እዚህ ያለች፣ እኔ በቃ አመሰግናለሁ። ሹክራን።
እኛም እናመሰግናለን ወንድማችን። ፀሐይ ስትወጣ ነግቷል ለምትሉ፣ ንጋት ላልገባችሁ ጨለማዎች ሁሉ፣ አልነጋው ነው መልሴ ለእናንተ ኩኩሉ። አልነጋም ፈጽሞ እንደኔ ላለ ሰው፣ ጥላ ነው መሬቱን ጥሎ የጋረደው። በረሃ ተወልዶ በረሃ ላደገ ፀሐይ ጠላቱ ናት፣ ቀን የሚደበቅባት ጥላ እየፈለገ ይላል። የአንዳንድ ሰዎች ብርሃን ለእኔ ጨለማ ነው። የአንዳንድ ሰዎች እውነት ለእኔ ውሸት ነው። ለአንዳንድ ሰዎች ቅርብ የሆነ ነገር ለእኔ በጣም ሩቅ ነው። ለዘገምተኛው ትውልድ ሩቅ የሆነ ነገር ደግሞ ለእኔ ቅርብ ነው እና አልተገናኘንም። እኔ የምሄድበት መንገድ ሰዎች የሚባሉ ሰዎች ለራሳቸው የሚኖሩ የነፃነታቸው ባሪያ የሆኑ ሰዎች የሚራመዱበት መንገድና ስፍራ ነው። ሰው መሆን የመረጠ ወደ 665 ሃይማኖት መቀላቀል ይችላል። ሰውነትን የናፈቀው ውስጡን ማዳመጥ የሚፈልግ ሰው የዳመናው አምላክን ማምለክ ይችላል። እኛ ጋር መጥቶ ተደምሮ የ665 አምላክ ፍቅርም በረከትም መቋደስ ይችላል። ስለዚህ ብርሃንን መጨበጥ የሚፈልግ ሰው፣ ሰላም ላይ መረማመድ የሚፈልግ ሰው፣ ልቡ እርጋታም እርካታም እንድታገኝ የሚፈልግ ሰው ወደ 665 መቀላቀል አለበት። ከብዙ ጭንቅ፣ ከብዙ ህመም፣ ከብዙ ስቃይ፣ ከብዙ ውዝግብ የዘገምተኛ ትውልድ ሊቀመንበርና መሪ ወይም አባል ከመሆን ተላቆ ወደኛ መጥቶ ተወዛግቦ መኖር ይችላል። ምርጫችን ነው። ለማንኛውም አዲስ አለም እንዴት ነሽ? አዲስ አለሽ?
አለ ከዚህ መግለጫ በኋላ።
ቀጥይ።
እሺ okay። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሙስሊም ወንድምና እህቶቼ ጁምዓ እንኳን ለጁምዓ ደረሳችሁ።
ወዓለይኩም ሰላም ወበረካቱ።
አልሐምዱሊላህ። ደህና ናችሁ ውዶቼ፣ ወገኖቻችን፣ ክርስቲያን፣ atheist፣ ሁሉም ያያችሁት በአጠቃላይ ሰላም ብያለሁ። እና ያነሳችሁት የነበረው ነጥብ ቅድም ወንድሜን እየጨመከው ኩርት አድርጎኝ መልሶቹ በጣም ደስ ብሎኛል። ወላሂ ድንቅ ከሰለሙት ውስጥ ጀግና ከመላቸው ውስጥ ነው እና እንኳንም ጠየቅከው። ብዙዎቹን መልስን አሪፍ ጠይቀው እየሄደ ቀጥሎም ደግሞ flow እያደረጋችሁ ስለ ገንዘብ ምናምን እያልን አሁን ላይ የደረሳችሁበት ደረጃ ግጥሙ መጨረሻ ላይ ደረስንበት። Nice. Anyways የራሴን ሀሳብ ለማስቀመጥ ያህል ያው ጁምዓ ነው ባላወራ ደስ ይለኝ ነበረ፣ ግን ያው ተቆሰቆሰና ሞራሌ ህሊና መቼም ልጄ እያለች አያስችለኝም። እኔ ግራ የሚገባኝ ነገር from the beginning ከአሞሌ ጨው ጀምሮ እየተቀያየረ ሲኖር የነበረ ማህበረሰብ ማለት ነው። ስለ ገንዘብ ሲያወራ ያስቀኛል አንዳንዴ። እኛ እኮ በ each and every one ኣችን እያንዳንዳችን እኮ በኢትዮጵያ ስንት ነው? 71,000 ብር ነፍስ ወከፍ ዕዳ አለብን እኮ ያለብን እንደ ማህበረሰብ። እና በጣም ችግር ውስጥ ያለ ማህበረሰብ ነን። ስለ ገንዘብ ልንጸየፈው የሚገባ አይደለም። ገንዘብ ታየ ተብሎ አይን ደም ሊለብስ የሚገባን ማህበረሰብ አይደለንም። ሲጀምር ርቀታችን ድሃው ድሃ ኢኮኖሚ ላይ ያለ ሀብታም የነጠጠበት ሀገር ላይ የምንኖር ሰዎች ስለ ገንዘብ ዝቅና ከፍ ብለን ገንዘብን ልናበሻቅጣት የሚገባን ሰዎች አይደለንም ሲጀመር ማለት ነው። እዚህ አረብ ሀገር፣ Europe፣ አሜሪካ የምትጋጋጡት ምን የምንለው እኮ ያችን ገንዘብ ፍለጋ ነው። እዚህ የምታንቋጥጧት ለገንዘብ ሰለመ ለሃይማኖት ተገን አድርጋችሁ ድህነታችሁን ማሽቀንጠር ምናምን የምትፈልጉ፣ የራሳችሁን ፖለቲካ መስራት የምትፈልጉ፣ ያላችሁን stand በነጮች መሸጥ የለመዳችሁትን እስልምና ከ1400 ዓመትን በፊት ጀምሮ በገንዘብ ሽያጭ ቅብብሎች ውስጥ የገባ ሃይማኖት አይደለም ሲጀመር። እሱን ያዙልኝ። በ percentage even በየወሩ ክፍያ የምታስከፍሉት የትኛው እንደሆነ ራሳችሁ ታውቃላችሁ። ስለ ገንዘብ ልታወሩ ሁሉ ተገቢ አይደለም። የናጠጠ መሬታችሁ ላይ ተንፈላሶ የተቀመጠ ህንፃዎቻችሁና ያለው ገቢ ምንጫችሁን check ማድረግ ይቻላል እኮ። Like በወረቀት ደረጃ የሰፈነ ነው። መንግስት tax ከየትኛው ቤተ እምነት በበለጠ እየሰበሰበና እየተዳደረ እንዳለ እኮ check ማድረግ ይቻላል። ይህንን ለእናንተ ተወዋለሁ፣ ለህሊናችሁ ከየት ነው የናጠጠው የተቀመጠበት የሚለውን ገንዘብ በመናጠጥ ያለበትን ቦታ ማለት ነው። አሁን ሰለምቴዎች መጡና የሰለሙትን ለማሸማቀቅ style የምትሄዷት mood አይሆንም። ብዙ ሰለምቴዎች አሁን ነቅተዋል። አንብበው ነው የመጡት። አንብበው ከመምጣታቸውም አንጻር በፊትም ከዘርም ከሁሉም ምናምን አይደለም፣ ራሳቸው ነቅተው ነው አንብበው። ገና ብዙዎችም ይመጣሉ። ቅድም ሀሰን እንትን እያለ ከዚህም በፊት የላከልኝ ብዙ ቪዲዮዎች አሉና ሳያቸው እኔ even እኛ ቤት ሻሃዳ ከያዙት ውስጥ ብዙዎቹ በጣም Europe፣ አሜሪካ ምናምን ህይወታቸው በተደላደለ ሁኔታ እኔን ጨምሮ እኔም support ሳይሆን ማጠናከሪያ ስጦታ ሰጥተውኛል። ሂዳያ የሚባል እንትን like በእስልምና በጣም ማበረታቻ የሚሰጥበት like ለሚሰራ ሰው በጣም ያበረታታል። ቁርአን ልቅራ ብትሉ እንድትቀሩ ያመቻቹላቸዋል። የሆነ ነገር ብትሳነፉ ያበረታቷቸዋል። Because ለመጠጥ ቤትና ለሲጋራ ለጫት ቤት መሸጫ አይደለም። እናንተ እግራችን እንቆማለን ካላችሁ ማህበረሰቡ that much open minded ስለሆነ፣ ከዛ ውጭ ግን ማለት ነው even ለየትኛው ነው እስራኤል የቆመችው እኮ በህብረቷ ነው፣ በአንድነቷ ከራሳቸው እርስ በርሳቸው ገንዘብ support። አሁን አሜሪካን ሀገር ትልቁ እንትን ያላቸው የቆሙት እነሱ ናቸው አይደል? እንዴ? Check አድርጉ፣ በቃ አንብቡ። የቆሙት እነሱ በምንድን ነው? እርስ በርሳቸው በመተባበር። አሁን ሙስሊሙን እንዳይተባበር የመጡትን ሰለምቴዎች ለማሸማቀቅ አንድ ሰው ሲሰራ ሲያገኝ ሲለወጥ ይሄ እኮ ከሃይማኖት፣ ስለዚህ አላህ ማለት እኮ የሰማይና ምድር ባለቤት ምንም የማይነፍግ ነው። By the way እሱ ካልፈቀደው ካልሰጠው ውጭ ማንም ሊሰጣችሁ የሚችል ነገር የለም። ሲጀመር የምናወራው ቅራቅንቦ የእንትን የ group ሃይማኖት አይደለም። የሆነ ነገር ብላ whatever reason ኖሯቸው ሰለሙ እንበል ልጀሴ ትክክል አይደለም። ሲሰለም አንድ አላህን አምልከውና አምነው ነው። ሙስሊሞች የትኛውም ጋር ሄዳችሁ ብትጠይቋቸው ማለት ነው መጀመሪያ አላህን ካላመለክ ለጥቅም የመጣውንም ሻሃዳ ሲይዙ ምክንያት what's your reason ነው። ያስገደደ ሰው አለ ወይ፣ ተከፍሎሃል ወይ፣ የምትፈልገው ነገር አለ ወይ ተብሎ ነው ተጠይቆ even ሻሃዳ የሚያስይዙ። የእነሱን አናውቅም። በሚሽነሪ የገባ ሃይማኖታቸውን collectively እነሱ ስለሆነ የሚያውቁት አሁን ያንን አስተሳሰብ reflect ለማድረግ እስልምና ላይ አሁን ደግሞ አብሶ በ mass እየተሰለመ ነው ማለት በ mass in a sense like በውጮቹ ራሱ ነጮቹ like extremely እየተዘጋ ቤተ መቅደሶች ብዙ እስልምና ውስጥ እየተገባ ከ atheism እየተወጣ ወደ እስልምና እየተመጣ ነው። በቃ like ማቆሚያው እየጠፋ ነው። ገና ደግሞ ብዙዎች ይሰልማሉ ኢንሻላህ። Because ወደ ነፍሳቸውን ማዳን ሁሉም ፈልገዋል። አይናቸው ልባቸው ቀንቷል። ብዙዎች ማለት ነው። ይሄ like በራላቸው enlightenment በጣም ሲበራላቸው ኑ በብርሃን ተመላለሱ በሚሉት የዛ ብርሃን መመላለስ የውሸት የአይን ይሄ like የባትሪ ብርሃን አይደለም። Enlighten መሆን የእውቀት like ጭንቅላታቸውን ተጠቀሙ፣ በራላቸው። So like they becoming Muslim day in day out ገና ብዙዎች ይመጣሉ እና ሁሉም ጋር ጥያቄው ለባል ነው ወይ ገንዘብ ነው ወይ? ስለዚህ የቆረቆዘው የችግር ሳያገቡ የቀሩትን ማህበረሰብ ችግር እየፈታ ነው ማለት ነው እስልምና። በብርም ከሆነ ከድህነት አዘቅቶ ውስጥ የወጣውን ማህበረሰብ እንዲሰራ እያበረታታ ነው ማለት ነው እስልምና። ይህንን አጸያፊ ነገር አድርጋችሁ ትዳርን እንደ pillar የቆመውን ትዳር ማለት ይሄ family structure ን build የሚያደርግ ነው ማለት ነው። ስለዚህ እስላም ያንን family structure ን keep አድርጓል እያላችሁ ነው። ገንዘብ ለምትሉት ከችጋር አውጥቶ ይሄ like በነጮች የተሸጣችሁ like ቢወጣ እኮ ቻይና ያለው ኢኮኖሚ ኢትዮጵያን half of it ሳይገዛት አይቀርም። ስለዚህ አለኝ መሬት የምትሉት እንኳን መሬታችሁ እንዳልሆነ check check check፣ ውሸታም ለምትሉ ሰዎች ሄዳችሁ check ማድረግ ነው። ስለዚህ የተሸጣችሁበትን ማንነት ማለት እያቃናላችሁ ያለ ሰርቶ እንዲበጣ ከመጠጥ ቤት ከምን ከምን ከአዘቅት እያወጣ ያለው ምንድን ነው ማለት እስልምና ነው። ስለዚህ ይህን ስንናገር ምን እንባላለን? ለወንድ ነው፣ ለሴት ነው፣ ተከፍሏት ነው፣ something something ነው። ሀቅን swallow ላለማድረግ የሚገባ ግብ ግብ ማለት ነው። ግን እውነት ዞሮ ዞሮ ከራሳቸው ጋር ከልባቸው ጋር ሊዋሹት የማይችሉት ነገር ነው። ሰዎችን ሊያሸማቅቁበት ይችላሉ ለጊዜው። በጣም የሚያስጠላኝ ነገር ደግሞ bullies። እኔ በፊትም ነኦፓልም ሌሎቹም ያውቃሉ። Bully የሚያደርገኝ አሁን አቁሜ ነው። እስልምና ገደብ ይዞኝ ማንም bully እንኳን እንዲያደርገኝ የምፈቅድ ሰው አይደለሁም። ማህበረሰቡ ደግሞ አንዳንድ ጊዜ ባቢ ልክ እንደሚለው አንዳንድ ቃላቶችን መጠቀም ባልፈልግም እንደዛ ናቸው። ስለዚህ ምንድን ነው የሚሄዱበት መንገድ ማለት ነው፣ ያንን ቅራቅንቧቸውን አምጥተው እዚህ ላይ dump ማድረግ ነው የሚፈልጉት። ይሄ ደግሞ የሚሰራ ነገር አይደለም። ለምሳሌ ለባቢ ብለው እንደዛ የሚልኩለት ሰዎች ነገ እሱ እንዳይሰልም blockage፣ ለኦፓል እንደዛ የሚሏት ወሬ እያቀበሉ እንትን የሚሏት ያንን ፖለቲካ ምናምን እነሱ busy ሲሆኑላቸው ሌላውን ነገር ለማራመድ ነው። Like አይ አብቅቶለታል። ግን the more they preach it, the more እየተሰበከ ነው። በስድብም በማንቋሸሽም በሉት በምን በሉት ባሉት ቁጥር ምንም ነገር diamond ን ሊያቆሽሸው የሚችለው ነገር ስለማይኖር like ታጠቡ። ከዛ ለቋችሁ shine and bright የትናንትናው topic ውስጥ ልታስገቡኝ ነው። Anyways ወይ ስለ ገንዘብ ነውና ስሩ፣ ተለወጡ። By the way መስራት አሪፍ ነው። ብትሰሩ ቆንጆ ነው። ስራ አሪፍ ነው። መለወጥ አሪፍ ነው። እርስ በርሳችሁ ደግሞ ተያያዙ። እስልምና በጣም beautiful ላላህ ብለው ተያይዘው እኔ ያለኝን ነገር እያና ብዙ ይኖረኛል እና አልሐምዱሊላ እንዳላችሁት ነው። በጤና ጤንነት አለኝ፣ በገንዘብ ገንዘብ አለኝ፣ በእውቀት እውቀት አለኝ። አሁን ባለ ላይ ነፍሴ ድናለች። ከሁሉ ነገር በላይ ቦነሴ ምንድን ነው? እኔ ማለት ነው ነፍሴ ስለዳነች ዛሬ ብሞት ቢኖር ባይኖረኝ ብከስር ባልከስር ቢሳካ ባይሳካ የሚያሰጋኝ ነገር አይደለም። ከዚህ የተደገፍኩት አምላክ ማለት ነው የሰማይና ይሄ ላይ የማውራበትን አፍ የከፈተውን አምላክ አመልካለሁ። ስለዚህ እሱ ሲፈልግ ብቻ ነው የሚዘጋው። ማንም እሱ ከሰጠኝ ውጭ ሊሰጠኝ የሚችል ስለሌለ ኢንሻላህ ደግሞ ገና እናንተም ወደ እስልምና ትመጣላችሁ። እጅ ለእጅ ተያይዘን better የሆነውን community እንሰራለን። ማለት better in a sense financially ም ይሄ financially ዓለም fight እያደረገው gain that's control power gain የሚደረግበት አንደኛው መንገድ that's money። ያንን ከሙስሊም community ው መንጠቅ ነው። የሚመጣውን ሰለምቴዎች መንጠቅ ነው። ወደዛ ወደ ድህነቱ አስቀምጦ still በዛ በገንዘቡ መልሶ ሊገዛው ነው የሚያስበው። ስለዚህ go and run፣ ስሩ፣ ተቀየሩ፣ ገንዘብ gain አድርጉ። እነሱ ስላሉ የሚቆም ነገር አይደለም። So like እኔ በበኩሌ አላህ ከበፊትም በቃ ወደኋላ ተመልሼ ሁሉ ሳየው በቃ like አልሐምዱሊላህ፣ በእውነት አልሐምዱሊላህ። ገና የሚመጡትም ደግሞ እንደዛ ኩርት ያሉ ስለሆኑ ይቺ ቴክኒክ የተበላባት ነው ወይ ሌላ ሞክሩ፣ ሌላ ሞክሩ። አሁን ውሸታም ማለት ደግሞ ጀምረዋል። በገንዘብ በምን በምን አለቀባቸውና ውሸታሞች ናቸው ደግሞ ማለት ጀምረዋል። እና ኢንሻአላህ የእነሱ ወደ ብርሃን ሲመጡ እናዝንላቸዋለን፣ እንወዳቸዋለን። አሁንም ቢሆን በምንም አይነት መልኩ ከእናንተ ጋር ጸብም የለንም፣ ግብ ግብም የለንም። ስታንዳርዳችንም አይደለም። Because ከፍታው ከየት ነው ብትል ከፈጣሪ ጋር እታች ካለው ፍጥረት ጋር ብዙም አይደንቀኝም። Because ሁሉም ነገር ከዚህ በታች ያለው የፍጥረቱ ነው እና እሱ የፍጥረቱ ባለቤት ደግሞ እሱ እስከሆነ ድረስ እኔ የፈጠረውን የማቃለል የማሳነስ ኃይልም power ም የለኝም። ግን ያው እንደዚህ entertain እያደረግን እናወራበታለን፣ discuss እናደርገበታለን። Open up your eyes፣ አይናችሁን ክፈቱ። እየተዘረፋችሁት ያለው ከየቱ angle እንደሆነ go and check። እኛ ግን እንተባበራለን፣ እንያያዛለን። እኔ ሰጥቼው የሚሄድ ካለ so they can go፣ መሄድ ይችላሉ ማለት ነው። ግን ያው like ፈርቻ አላድርም እና እኖራለሁ፣ ቀጥላለሁ። ምን እና like አልሐምዱሊላ እወዳቸዋለሁ። ባብዬ፣ ኦፓዬ ከድሮ my brother ታች ያለ ሩሃይና በርትታለች። ቤቷን ቁጭ ብላ የምትጠብቅ ጀግና ሆናለች። እዚሁ ያበርታሽ። በእኛውን አላህ ያጽናሽ ይባላል። በእናንተ ምን እንደሚባል ባቢሎን አንተ ነህ የምታውቀው። ኑር አዲስ ህሉ ትንሽየዋ ልጄ፣ ሁላችሁንም በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ።
ያስፈራኛል እውነት ለመናገር። ስለዚህ ይሄን ያህል ቀላል ከሆነ፣ አምላክሽን በዳቦ መቀየር ያን ያህል ቀላል ከሆነ ህልውናቸው የተዳከመ ነው የሚል አቋም አለኝ ለወደፊትም ቢሆን። ስለዚህ ይሄ ሊያሳስብ የሚገባው እነሱን ነው እንጂ እኛን ወይም ደግሞ እናንተን አይደለም የሚል አቋም አለኝ። ምክንያቱም ያሉበት የኢኮኖሚ ቀውስ፣ ያለው የፖለቲካ ጫና፣ ያለው የሀገሪቷ ሁኔታ፣ ዜጎቹም ካለመሰልጠናቸው ወደ system ካለመግባታቸው የተነሳ ምንም ነገር እንደሚያደርጉ በማህበራዊ ሚዲያ ላይ አይተናል። ማህበራዊ ሚዲያ ላይ አይተናል።
ምን ሊያደርጉ እንደሚችሉ ለገንዘብ ሲሉ ማለት ነው። እና ይሄ ሊያሳስባቸው የሚገባው ለእነሱ ነው። ምክንያቱም የራባቸው ቀን ሙስሊም፣ የራባቸው ቀን ጴንጤ፣ የራባቸው ቀን ካቶሊክ ይሆናሉ ማለት ነው። ስለዚህ ይሄ ሊረብሽ፣ ሊያስፈራ፣ ሊያስጨንቅ የሚገባው እነሱን ነው። አሉኝ የሚሏቸው አማኞች ሆዳቸው እስከሞላ ድረስ፣ እስካልተቸገሩ ድረስ ብቻ የሚቆዩ ናቸው ማለት ነው። እና የዳንኤል ክብረትን አባባል አስታወስኩኝ። አህያና ጅብ ተጋብተው ሲኖሩ ረሃብ ገባና ከዛ ጅቡ ሚስቱን "Okay፣ ለካ ሚስቴ አህያ ነሽ" አላት አለ። እና እንደዛ ቢል ሀሳብ አይቻል። የዳንኤል ክብረት መጽሐፍ ነው። እንግዲህ ለብዙ ዓመት ሚስቱ ነበረች። ያው ስላራበው ነው አህያ መሆኗን ያላሰበው። ልክ ሲርበው "ኦ፣ ለካ አህያ ነሽ" አለ። ያው ሊበላ ስለፈለገ ነው። እና ሊያሳስባቸው የሚገባው እንደዚ አይነት አማኝ ሲርበው ሃይማኖትን የሚቀይር፣ ሲቸግረው ሃይማኖትን የሚቀይር፣ ገንዘብ ሲያይ እንዴ ሰዎች እኮ የኳስ team ኣቸውን እንኳን አይቀይሩም እኮ። ያው ለአመታት የአርሰናል ደጋፊ እኔ ጓደኞች አሉኝና በረዶና ወተት አጠገባቸው አድርገው 15 ዓመት እየተቃጠሉ አሉ። ፍቅርና እምነት እንደዚህ ነው፣ የሚጸና ነገር ነው። ስለዚህ ብድግ እያሉ ለዳቦ ብለው፣ ለገንዘብ ብለው ሃይማኖታቸውን የሚቀይሩ አማኝ አለን ብሎ መናገር ሙስሊሞችን አይደለም የሚያዋርደው፣ የእነሱን team ነው። ምክንያቱም አንድ ሙስሊም አይ እኔ መስለም እፈልጋለሁ፣ አላህን በብቸኝነት ማምለክ እፈልጋለሁ፣ ለጌታዬ ባሪያ መሆን እፈልጋለሁ ብሎ አንድ ሰው ሲመጣ አይ አንቀበልህም ማለት አይችልም። ስለዚህ ሲመጣ የመልካም አቀባበል በስነ ምግባርም በኢኮኖሚም በትምህርትም ቅድም አዲ እንዳለችው support ያደርጋሉ። ይሄ የሚበረታታና እኛም የምንደግፈው ሀሳብ ነው። ስለዚህ ያኛው ሀሳብ ስጋቱ ለነሱ ነው። እንግዲህ በዳቦ የሚቀየር እምነት ይዞ መቆየት ስጋት ነው። አለንም ለማለት በጣም የሚያሳስብ የሚያስፈራ ነገር ስለሆነ መጨነቅ አለባቸው ብዬ ካሰብኩኝ ሊያስጨንቃቸው የሚገባው እዛኛው ህብረት ውስጥ ያሉ ሰዎችን ነው። ወደ ሁለተኛው ሀሳብ ስመጣ፣ ወዳለችው ሀሳብ ስመጣ፣ ስለ ትዳርና ስለ ሚስት ብዙ ጊዜ የሚነሳ ሀሳብ ነው። ምንድነው ሀሳቡ? እንትና እኮ ለባል ብሎ ነው የሰለመው። እንትና እኮ፣ እኔ እኮ ከዚህ በፊት ተናግሬያለሁ እኮ። እንደዛ ከሆነ ወንድ ጨርሰናል። በእውነቱ ወንድ ጨርሰናል። ይሄ ሊታወቅበት ይገባል። ወንድ የለም። ባል ፈልጋችሁ የምትመጡ ካላችሁ ተመልሳችሁ ከሄዳችሁ እንግዲህ ባል አጥታችሁ ነው፣ እኛ እናውቃለን። ምክንያቱም አላህም ብሎ የመጣ እስልምና ሰርክ አዲስ ነው፣ ሁሌ ነው። ዘመናቶችም አይበቁ፣ መኖራችሁም በቂ አይደለም ሙስሊም ሆኖ ለመሞት ማለት ነው። ስለዚህ ወንድ ብላችሁ ከመጣችሁ ወንድ ስለምንጨርስ ያው ቆይታችሁ ይታወቃል። ወይ 2 ወር ወይ 3 ወር ነው። ስለዚህ ለእሱ እኛ ኃላፊነት አንወስድም። ኃላፊነት አልወስድም ለእሱ። ሴት ብላችሁ የምትመጡ፣ ለሴት ብሎ ነው የሰለመው የሚባለው ነገር ብዙ ጊዜ በጣም ነው የሚያስቀኝ። በ nature ደረጃ ራሱ የወንዶችን ፍላጎት ለማሟላት የምስራቅ ቀጠና ሴቶች የተሻሉ ናቸው። አዎ፣ አለመፈለግ ያው የቤተሰቡ ደስታ በእጁ ነው በሚለው መርህ ራሱ ይመቻሉ። ምንም ሄዶ ማግኘትም አይጠበቅባችሁም። ስለዚህ አንዳንዴ የምታቀርቧቸው ምክንያቶች በራሱ ስሜት የማይሰጡ ናቸው። ምክንያቱም በ nature ም እንደ ምስራቅ ቀጠና ሴቶች የወንዶችን ፍላጎት የሚያሟሉ፣ ነገር ባይን ይገባል አይደለም የሚባለው። በቃ scroll ስታደርግ ራሱ ጥግብ ልትሉ ትችላላችሁ። እንደፈለገች ነው የምትዞረው። በቃ የታችኛውንም agro industry የላይኛውንም agro industry የማየት እድሉ ሰፊ ስለሆነ ለሴት ብሎ ይሰልማል የሚል ወንድ ያለ ብዬ እኔ አላምንም፣ አላምንም። ሴቶቹ ደግሞ ለወንድ ብለው ነው የሰለሙት ብለውና ወንድ ፈልገው ነው የሰለሙት የተለያየ ትርጉም ስላለው፣ ለወንድ ብላ አንድን ሙስሊም ወንድ አግብታ ወይም ደግሞ ወዳ ከሰለመች በቃ ያቺ ሴት ደህንነቱ የተጠበቀ ነው ማለት ነው። እንደዛ ነው የማስበው። ምክንያቱም የትኛዋም ሴት ለመኖር ከሚያስፈልጋት አንዱ ደህንነቱ የተጠበቀ ህይወት ነው። ገፈተራት እንጂ አልገደላትም የሚል መርህ ያለበት ቦታ መገኘት አትፈልግም የትኛዋም ሴት። ስለዚህ ሴት መንከባከብ ላይስ እንዴት ናችሁ ነው ጥያቄው። አበቦችም ይደርቃሉ። አዎ፣ እንደዛ ነው። ስለዚህ አበባን ማጠውለግና የማድረቅ ያለመንከባከብ ችግር ካለ ይሄ ደግሞ የኛ ጥፋት አይደለም። በእውነቱ በቻልነው አቅም ከአንደበታችሁ ከሚወጣው ነገር እኛ እናውቃለን። የዓለምን ግፊት መቋቋም ሲያቅታችሁ፣ ማህበረሰቡን መቋቋም ሲያቅታችሁ፣ አብረዋችሁ comparative ላይ የሚሰሩትን ሰዎች መቋቋም ሲያቅታችሁ እልህችሁን የምትወጡ ሴቶቻችሁ ላይ ነው። እሱን ደግሞ በንጽጽር ቦታ ላይ አይተናል። ወንዶቹ አይወቀሱም።
ሁሌ የሚወቀሱ ሴቶች ናቸው። ሴቶቻችን እዛ አትሄዱ፣ ሴቶቻችን እንደዚህ አታደርጉ፣ እንዲህ አታደርጉ፣ እንዲህ አታደርጉ የሚባሉ ሴቶች ናቸው። እና ልክ ሴቶቻችሁም ሲሰልሙ የመጀመሪያ የምታስቀምጡት ነጥብ ለወንድ ብላ ነው እና ወንድነታችሁም ያጠራጥረኛል። እኔ የክሮሞዞን ችግር አለ። ምንድን ነው ችግሩ? የ owner ነት ችግር አለ። ምክንያቱም የመጀመሪያ መፍትሄ ብላችሁ የምታመጡት ነገር ውስጣችሁ ያለውን ሀሳብ ነው ብዬ ስለማስብ፣ ሰው እንዴት ነው አንድ ሴት ሰለመች ሲባል መጀመሪያ ለወንድ ብላ ነው የሚለው ሀሳብ አእምሯችሁ ላይ ከመጣላችሁ በኢኮኖሚ ወይም ደግሞ እንግዲህ በ sexual በእንክብካቤም ሊሆን ይችላል ችግር አለባችሁ ማለት ነው። ስለዚህ እንደ መፍትሄ የምታቀርቡት ውስጣችሁ ያለውን ችግር ነው። ይሄ የሚፈታ ችግር ነው። በዚህ ምክንያት ሴቶቻችሁ ማጣት አለባችሁ ብዬ እኔ አላምንም። በዚህ ምክንያት የሚፈታ ችግር ስለሆነ ማለት ነው። የውሃውን ነገር አናነሳም። እግዚአብሔር ይገስጸው። እሱ የባቢሎን የተረገመ ሀሳብ ነው። ምናልባት እሱም ሊሆን ይችላል። አዎ፣ 21ኛው ክፍለ ዘመን ላይ ነው ያለ ነው። የዓለም ሙቀት ጨምሯል። አለመታጠብ፣ ንጽህናን አለመጠቀም በራሱ በጣም ችግር ነው። የስራ አጥነትም ራሱን የቻለ ችግር ነው። ሃይማኖት የዜጎችን ሕልውና ከፍ ከሚያደርግበት አንዱ ከመንፈሳዊ ልዕልና ውጪ በስራ በኢኮኖሚ ነው። ሙስሊሞች ሰራተኛ ናቸው፣ ታታሪ ሰራተኛ ናቸው። ከአመት እስከ አመት ነው የሚሰሩት፣ ይታወቃል። ስለዚህ የሚሰራ ሰው ራሱን cover ያደርጋል። ኢኮኖሚ የተሻለ ነው፣ አስተሳሰቡ የተሻለ ነው። ተመራጭነታቸው ይሄ ከሆነ መስራት ነው መፍትሄው ልላችሁ ነው። እና ሴቶቻችሁን ለመጠበቅ ምንም ጥረት እያደረጋችሁ አይደለም። ምክንያቱም ሴቶች በጠላና ባናባበሮ ብቻ አይኖሩም። እሱም ማወቅ አለባችሁ። እና በአለባበስም ደረጃ ቢሆን የታወቀ ነው። አለባበሱን እናውቀዋለን። ምክንያቱም ነጠላችሁ ሳይደርቅ ሂጃብ የምትቀይሩ፣ ሂጃባችሁ ሳይደርቅ ነጠላችሁን የምትቀይሩ ምናምን ሴቶች መሰረታዊ ችግሮቻችሁ ምን እንደሆነ ባይታወቅም ወንድ ግን ጨርሰናል ነው መልሳችን ለእናንተ ማለት ነው። ገንዘብ ከሆነ ሰርታችሁ ነው ማግኘት ያለባችሁ። Support ማድረግ ከሆነ ሰዎች ገንዘብ በቃኝ ብለው አያውቁም። ስለዚህ ካለ ላይ ማካፈል በራሱ ይሄ በጣም በስብዕና የተሰሩ ሰዎች ሊያደርጉት የሚችሉት ነገር ነው። መልካም ሰው ያለውን ነው። ሙስሊም የገንዘብ ትርፍ የለውም። እናንተ የማይገባችሁ እኮ ችግሩ ይሄ ነው። የገንዘብ ትርፍ የለውም። ስለዚህ አንድ ሰው ካለው ላይ ለማካፈል በጣም ደግ ሊሆን መልካም ሊሆን ይገባል። ስለዚህ ካላቸው ነገር ላይ የሚያካፍላቸው መጀመሪያም ስለነበራቸው፣ ስለሰሩ፣ ስለተባረኩ ነው። እና ሰው ተርፎት አይደለም የሚያካፍለው። አንዳንድ ሰው የገንዘብ ትርፍ የለውም። በዚህ እንዳትሸወዱ። ሚሊየነርም ቢሆን ትርፍ አይደለም የእሱ ሰው ገንዘብ ማለት ነው። ስለዚህ ሲያካፍል ግን ለዛ ሰው ይገባዋል ብሎ ስለሚያስብ የሚያካፍለው ነገር ነው። ይሄ ደግሞ ደግነት እንዲሁ የሚመጣ አይደለም፣ እንዲሁ የሚመጣ አይደለም። ደግነት የሚሰራበት ነው። ስለዚህ የሙስሊም ማህበረሰብ በምን አይነት መንገድ ተሰርተው ነው ያደጉት? እንዴት ነው ለጋስ ደግ የሆኑት፣ ማካፈልን የለመዱት ብዬ ሳስብ በጣም ይገርመኛል ሁሌ ማለት ነው። ምክንያቱም ይሄ ከሞኝነት የሚመጣ ሀሳብ አይደለም። አንድ ቀን አንድ ሰው ካታለላቸው አይ ይሄኛውም ሰው እያታለለኛል የሚል እንኳን ሳይኮሎጂ የላቸውም። በጣም ይገርመኛል። እና ማድረግ አለብን ብለው የሚያስቡትን ነገር ያደርጋሉ። እና ወደፊት ጥንቃቄ ልታደርጉበት የሚገባው ይሄንን ነው። እስካልሰራችሁ ድረስ እንግዲህ 30 በዓልን አክብረህ በወር 2 ቀን ሰርተህ ገንዘብ ሊኖርህ አይችልም። ስለዚህ አመቱን ሙሉ ከሚሰሩ ሙስሊሞች ጋር ራስን አነጻጽረህ ትታ ስትሄድ ትታኝ ሄደች ብለህ ማልቀስ የለብህም በእውነቱ ማለት ነው። ስሜት ስለማይሰጥ ስሩ፣ ተለወጡ፣ በስብዕና ጠንካራ አቋም ይኖራችሁ። አማኞቻችሁ ደግሞ በዳቦ የሚቀየር እምነት እንዳይኖራቸው ጎን ለጎን መስራት አለባችሁ። ሁሉም ችግር ወደ እናንተ ነው የሚያምረው፣ መፍትሄው እናንተ ጋር ስላለ ነው። መጨረሻ ማለት የምፈልገው ነገር በተደጋጋሚ የሚባለው ነው። አዲስ ዓለም ቅድም አንስታለች። እስልምና ላይ አሁን ይዋሻሉ። እስልምና እኮ ያለ ውሸት መቆም አይችልም ይባላል እና እኔ መልሴ ሌባ እናት ልጇን አታምንም ነው መልሴ። አዎ እንደዚህ ነው የምመልሰው። ምክንያቱም አንድ የእምነት እውነት እውነት የሚሆነው እስካመንክበት ድረስ ነው። ምክንያቱም እያንዳንዱ ሀሳቦቻችሁ ላይ መነሻ ሀሳባችሁ ነው የሚያሳስበኝ። ስለዚህ የእናንተ እውነት በቂ ከሆነ የእስልምና ውሸት እኮ value የለውም። እኔ በጣም የሚገርመኝ ይሄ ነው። አንድ ሰው የራሱ እውነት ካለው የሌላ ሰው ውሸት በራሱ ውሸት መሆኑን በምንድን ነው የምታውቁት? አልገባንም። እኛ experience የላችሁ፣ ልምምዱ የላችሁ። እናንተ በመንፈስ የምትመላለሱ መልካምና ቸር የተገራችሁ በልባችሁም ትሁት ናችሁና የውሸት ልምምድ ከሌላችሁ እንዴት ነው experience ይኖራችሁ? አልገባንም። እኔ በእውነቱ ግራ ነው የሚያጋባኝ። እና ይሄ ሌባ እናት ልጇን አታምንም ነው። ስለዚህ እባካችሁ እባካችሁ ማህበራዊ ሚዲያ አጠቃቀማችሁ እንዳለ ሆኖ በየቀኑ የምታነሷቸው ሀሳብ በጣም ይገርመኛል። እንደውም አንድ ሰሞን ምን ሰምቼ ነበር፣ ኧረ እስልምናማ ራሱን የቻለ መንፈስ ነው፣ አጋንንታዊ አስተምህሮ ስለሆነ ሰዎችን ይስባል ትላላችሁ እና ያንን የምትሉበት ምክንያት የመጀመሪያው ምክንያታችሁ ምንድን ነው? እስልምናን በጣም ስለምጠሉ እናንተ ሰው የሚሰልም አይመስላችሁም። ስለዚህ ሰው ሲሰልም ሶስት ምክንያቶችን ማቅረብ አለባችሁ። ስለዚህ በቃ መንፈሱ ወስዶት ነው ወይም በውሸት አታለውት ነው ወይም በገንዘብ አታለውት ነው የሚል ማስተባበያ ለማቅረብ የምትጠቀሙበት ነገር ነው እንጂ በቂ ምክንያትም የላችሁም። ስለዚህ ምክንያቱም ከምትዘሩት ጥላቻ፣ አመቱን ሙሉ ከምታደርጉት የጥላቻ ንግግር በመነሳት ሰው ልክ ሲሰልም አእምሯቸው አይቀበልም እና እናንተ ካላችሁ እስልምና ጥላቻ የእናንተ ጥላቻ ሌላ ሰው ላይ በቃ አጋብታችሁ ሁሉም ነገር የሚያበቃ ነው ይመስላችሁ፣ ግን ወደፊት በጣም ከባድ የሚሆንባችሁ ነገር ይሄ ነው። ምክንያቱም ሰዎች ከመስለማቸው በፊት እኮ ሁሉም ሰው የራሱ ሃይማኖት አለው፣ ይገመግማሉ። እና እኔ ከምንም በላይ የምወደው እናንተ ሰፈር እስልምናን ስታብራሩ እንደ atheist ነው የምታብራሩት። በጣም ነው ደስ የሚለኝ። አንዳንዴማ እነዚህ ሰዎች ውስጣቸውም agnostic ነገር አለ ምናምን እላለሁ። ምክንያቱም የሚሰማችሁ ሰው የራሱንም ሃይማኖት በእናንተ መነጽር ነው የሚያየው። ስትናገሩ ተናጋሪው በሚሰማበት መንገድ አይደለም የምትናገሩት እና ይሄንን አስተሳሰባችሁን በእውነቱ አይቀይርባችሁ። ልክ እንደ atheist ነው ተንትናችሁ ለነብይነት፣ ለአምላክነት፣ የአምላክነትን ባህሪ፣ ሀሳብን፣ ቃልን፣ ማንነትን የሚባለውን ነገር በሙሉ ብትን አድርጋችሁ ነው የምትናገሩት። ያንን የምትናገሩት ከታች የሚያዳምጥ ሰው 1000ም ይሁን 2000ም ይሁን እስልምናን አይኑን ክፍት አድርጎ እንዲያይ ማድረጋችሁ ነው በእናንተ ቤት ማለት ነው። ግን በዛ መንጽር አይደለም። ሰው የራሱንም እንደዛ ነው የሚያየው። እውነት አንጻራዊ ነው። በቃ እስልምናን በዛ መነጽር አዩት፣ አይቀበሉትም። ከዛ ራሱ አማኝ ስለሆነ የራሱንም እምነት በዛ level ነው የሚያየው። ሲያየው ይቀላል። እኔ ንጽጽር ላይ የሚሰራ አንድ ሰው ምን ሲል እንደሰማው ታውቃላችሁ? ሃይማኖቴን መጠራጠር ጀምሬያለሁ። ቪዲዮን አይታችሁት ሊሆን ይችላል። እኔ ስም መጥራት አልፈልግም። ሃይማኖቴ ላይ የራሴ ሃይማኖት ላይ ጥርጣሬ ፈጥሮ comparative የሚሰራ ሰው እኮ ነው። ያን ጥርጣሬ የፈጠሩብኝ ደግሞ ኦርቶዶክስ ክርስቲያን መምህራኖች ናቸው። ገባህ? ልክ እንደ ኦሾ በጣም ተፈላስፈው ስለሚናገሩ የእነሱ የእምነታቸውን doctrine base ኡ ላይ ጥያቄ ፈጥሮበታል ልጁ። እንዴ እምነት በዚህ መንገድ የሚታይ ከሆነማ የእኛም ችግር አለበት ማለት ነው። አጥፍቶ ጠፊ ነው የምትመስሉኝ አንዳንዴና ይሄ እምነትና እውነት የሚባለው ነገር ገና አልተገለጠላችሁም። ስለዚህ ሰዎች እስልምናን እንደ እምነት እንዳይወስዱት፣ ሰዎች እስልምና ላይ ያላቸው እይታ ገር እንዳይሆን፣ ሰዎች እስልምና ሲነገራቸው እንዳይቀበሉ ካላችሁ ፍርሃት የተነሳ ይህንን ሲነገራችሁ ከመቀበላችሁ በፊት እነዚህ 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 ነገሮች አስቡ ብላችሁ ነው የምትናገሩት እና የእናንተም እምነት የራሱ የሆነ evidence የሌለው ነው። በቃ እምነታችሁ አንድ ሰው ማመን ሲያቆም የሚቀር ታሪክ ነው እና የአማኞቻችሁን አእምሮ እያበራችሁ ነው። ለዘመናት ደንዝዞ የነበረውን ነገር እየቀሰቀሳችሁ ነው እና ለእናንተ ሁሌም እንደምናገረው እየተኙት ያንቀላፉትን ቀሰቀሷቸው የሚባለው ትንቢት እናንተ ላይ ነው የተፈጸመ ያለው። የራሳችሁን አማኞች እየቀሰቀሳችሁ ነው። ስለ ሰማዕታት፣ ስለ ቅዱሳን፣ ስለ መላእክት፣ ስለ Trinity፣ ስለ አምላክ የአምላክነት ባህሪ በደንብ ነው የምታብራሩት እና ይሄን ሁሉ የምታደርጉት እስልምናን እየተዋጋችሁ ስለሚመስላችሁ ነው። ግን ነው አይደለም። የራሳችሁን እምነት ለዘመናት እንዲሁ በጸጋ ያመናችሁትን ነገር በእውቀት እንዲመዘን በእውቀት እንዲለካ እያደረጋችሁ ነው እና የራሳችሁ comparative ላይ የሚሰሩ የገዛ ልጆቻችሁ ሳይቀር ጥያቄ እየፈጠረባችሁ ያለው በሙስሊሞች አስተምሮ አይደለም። እናንተ እስልምናን ባብራራችሁበት መንገድ ነው። አንድ እምነት እውነት ሊሆን የሚችለው በዚህ መንገድ ነው። የአምላክ ባህሪ እውነት ሊሆን የሚችለው በዚህ መንገድ ነው። አምላክ ሕልውናው የሚነካው እንደዚህ ሲሆን ነው ብላችሁ ያስቀመጣችሁት መስፈርት የክርስትናን አምላክ የክርስትናን እምነት በደንብ እንዲብራራ፣ እንዲጠየቅ፣ እንዲፈተሽ ያደረገ ነው እና እኔ በእውነት ጡረታ ከወጣሁባቸው አንዱኛው ምክንያት ይሄ ነው። በቃ ይሄንን ለመስማት አመታቶችን የጠበቅነው፣ አሁን ግን ተፈጽሟል ነው የምንለው። መጪው ትውልድ የተሻለ ነገር ይገባዋል። እስልምና ግን ባለውለታችሁ ነው።
ለመናገር ሙስሊሞች አይደሉም፣ እስልምና ባለውለታችሁ ነው። ምክንያቱም የራሳችሁን ደፍራችሁ መናገር ስለማትችሉ በእስልምና ተለማምዳችኋል። እንደ ላብራቶሪ ነው በእስልምና የተለማመዳችሁት። ሀሳባችሁን flow ስታደርጉ still የራሳችሁን የእምነት ስርዓት ህግ እንኳን ሲጣስ ሙስሊሞችን ለማስቀናት ነው ህጋችሁን የምታስከብሩትና እኔ ብዙ ጊዜ አያለሁ የሆነ ሰው ያስተምሮ ስህተት ሲያደርግ፣ ለምሳሌ በቤተ ክርስቲያን አስተምህሮት ውስጥ ለዘመናት ተዳፍኖ የነበረው የቀሲስ ደበበ እስጢፋኖስ ነው የሚባለው ሰውዬ፣ አሜሪካን ሀገር ያለው ሰውዬ እንግዲህ የ16 ዓመት ልጅ አስወልዶ በተክሊል ነው ያገባው። በቀሲስ ነው እንግዲህ በቤተ ክርስቲያን ውስጥ ቡራኬ ሰጥቷል። ብዙ ነገር አድርጎ ነው ያሳለፈው እና ከዛ አደባባይ ሲመጣ ችግሩ ወዲያው እርምጃ ወሰዱበት ማለት ነው። ምክንያቱም ተቀናቃኝ ቡድን ችግር ስለሚያመጣ ጥፋታቻችሁን እንድታርሙ አድርጓችኋል እስልምና። በግድ የለሽነት የምታርፏቸው ነገሮች ዋጋ እንዲያስከፍሏቸው አድርጓቸዋል እስልምና። እያንዳንዱን ነገር የምታዩት በሙስሊም አይን ሆኗል። ቤታችሁን ሳይቀር፣ አስተምሯችሁን ሳይቀር፣ ንግግሮቻችሁ ሳይቀሩ በጣም የተገሩ ጥንቃቄ የተሞላባቸው ሆነዋል። ስለዚህ ስርዓትን ሳይቀር አስተምሯችኋል ማለት ነው። ምክንያቱም ከተዋችሁት ነገ ጥያቄ ሆኖ ስለሚመጣባችሁ፣ ከተዋችሁት ነገ ፍርሃት ሆኖ ስለሚመጣባችሁ እያንዳንዱን ነገር የምታዩት በሙስሊም መነጽር ነው። ቤታችሁን ሳይቀር፣ የገዛ ቤታችሁን፣ የገዛ መምህሮቻችሁን፣ ጓደኞቻችሁን ሳይቀር፣ አነጋገራችሁ ሳይቀርና ልናመሰግናችሁ እንወዳለን እኛ። ምክንያቱም ይህንን ለመስማት አመታትን የጠበቅ ነው። ምን አገባኝ ከማለት ነው። ምን አገባን ካለንማ ነገ ንጽጽር ላይ እንደ evidence ይመጣብናል። አይ አያገባንም ካለንማ ነገ ሙስሊሞች እንዲህ ይሉናል እያላችሁ ነው። እና ሙስሊም ለኢትዮጵያ እንደ ሀገር ብቻ ሳይሆን ለእምነት ለአማኞች እንኳን በሌላ በኩል ላሉ አማኞች በጣም ትልቅ ውለታ ነው የዋላችሁት። በእውነት ሙስሊሞች ውለታችሁ በጣም እየበዛብን ነው። እንደ ሀሳብ ግን ከዚህ የተሻለ ብትሰሩ ብዬ አልመኘም። ማረፍ አለባቸው። ምስራቅ ቀጠና እረፍት አጥተዋል። በጣም አመቱን ሙሉ ብዙ አይነት ሀሳቦችን ነው feel ያደረጉት እና እነሱ አስፈሪ የሚባል ሀሳብ ማምጣታቸው ነው በእነሱ ቤት። በቃ ይሄንንማ ሙስሊሞች ከሰሙ ከሚዲያ ይጠፋሉ ብለው አልሳካ ሲላቸው መጨረሻ ላይ ያደረጉት አማራጭ አህባሽና ወሃብያ ብለው ያመጡት ነው እና በሱም ደግሞ እንግዲህ ጠጅቱ ብሬ እያለቀሰች እንቧ ዱብ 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 እያለ እኛ አላማችን እስልምናን ለሁለት መክፈል ነው። ደሞም አድርገነዋል፣ ደሞም እናደርገዋለን፣ ደሞም ይሳካልናል እስከ ማለት ደርሳለች። ጥያቄው ምንም ችግር የለውም ነው። Still ይሄ ራሱ ጤናማ ሀሳብ አይደለም። ምክንያቱም ችግር የለውም እሺ በቃ ወሃብያ የሚባሉ team ኦች የሉም። የሀባሽ እስልምና ልክ ነው። አህባሾች የሚቀበሉት አላህ ልክ ነው። የአህባሾች ሀዲስና ቁርአን ልክ ነው ነው ለእናንተ ጥያቄያችን ነው። እንደ ጥያቄ ነው ደግሞ እንዳትናደዱ፣ በሰሜኑ ብርሃን እንዳትናደዱ፣ ምንም ችግር የለውም። በቃ በእውነቱ ለመናገር እረፍት እንወጣለን እኛ ተያይዘን፣ ወሃብያዎች ተያይዘን እረፍት እንወጣለን። አዎ busy ነን እኛ፣ ችግር የለውም። ሀገር እናለማለን። እናንተ ግን ከአህባሾች ጋር በሰላም ትኖራላችሁ። የአህባሽ አላህ አላሃችሁ ነው ወይ? የሀባሽ አላህ በህልውና እውነት ነው ወይ? ቁርአንና ሀዲሳቸውስ እውነት ነው ወይ? አዎ በሉን፣ ምንም ችግር የለውም። እና በዚህ ትንሽዬ ጭንቅላታችሁ ብዙ ነገር መስራት የምትችሉ ነው ይመስላችሁ፣ ግን አንዳንድ ወንዞች ወደ ተነሱበት ነው የሚፈሱት። ችግር የለብንም እኛ እውነት ለመናገር፣ ምክንያቱም እውነተኛ ንዴታችሁ አህባሽና ወሃብያ ሱኒ አይደለም። እውነተኛ ንዴታችሁ እስልምና ነው። ብቸኛ ንዴታችሁ እስልምና የሚባል ሃይማኖት ነው። የ team ችግር አይደለም። የሀሳብ ልዩነት ችግር አይደለም። እና እኛ ችግራችሁን ስለምናቅ process ኣችሁ ይገባናል፣ ሂደታችሁም ይገባናል። ውጤቱ ግን አህባሾችም ሙስሊሞች ናቸው። በዚህ ነው የሚፈጸመው ታሪኩና እንዴት ልታደርጉት ነው ነው ጥያቄው። ምንም ችግር የለውም። በእውነት እንደ ሀሳብ ነው፣ እንደ ሀሳብ ነው። እኔ ሀሳቤን ጨርሻለሁ። በእውነቱ ወሃብያዎች ወሃብያ ነኝ የምትሉ ካላችሁ ሀገርና ለማለን እኛ አህባሾች ሚዲያውን እንዲረከቡልን። ምክንያቱም አዎ የእነሱ እስልምና ለክርስቲያኖች እውነተኛ እስልምና ከሆነ በቃ ችግር የለውም አህባሽ እንሆናለን። ለእኛ ከባድ አይደለም ይሄ ጥያቄው። ክርስቲያኖች አህባሾችን የአህባሾችን እስልምና አምናችሁ ተቀብላችኋል ወይ ነው ሁሌ ነው የሚያስቀኝ። በቃ አህባሾች ሲናገሩት የአላህ፣ አህባሾች የሚናገሩት ነቢዩ መሐመድ፣ አህባሾች የሚናገሩት ቁርአንና ሐዲስ ለክርስቲያኖች እውነት ነው ወይ? እንደዛ ከሆነ በቃ ምንም ችግር የለውም። እኛ ሀገር እናለማለን። በእውነቱ ሀገር የማልማት ከፍተኛ ፍላጎት አለን እና እግዚአብሔር ይስጥልን። በእውነቱ ክርስቲያኖች በተቻላችሁ አቅም እንግዲህ በአህባሾች በኩል ሸሃዳ ያዙ። እውነቴን ነው፣ ይሻላል። ምንም ችግር የለውም። እና የትም ፍጪው ፓንኬኩን አብረን እንበላለን ነው እኛ ህጋችን። ለእኛ ከባድ አይደለም። እና ብልጥ እንደሆናችሁ የሚሰማችሁ ሰዎች አላችሁና እባካችሁ እባካችሁ የሞኝ ብልጥ አትሆኑ፣ የሞኝ ብልጥ አትሆኑ ማለት ነው። ይሄንን ነው ማለት የምፈልገው። አመሰግናለሁ። እኔ ጨርሻለሁኝ። Tap tap እያደረጋችሁ ወገኖቻችን tap tap አድርጉ፣ tap tap አድርጉ። ምንድን ነው ቤት ውስጥ ያለው በሙሉ ዋሃብያ ነው እንዴ? Tap tap አድርጉ፣ tap tap አድርጉ። ይጠቅመናል፣ ሀገር እናለማለን እኛ። የምር በዚህ ዓመት ከሰማኋቸው ሀሳቦች በጣም ስለሚያስቀኝ ነው። አላውቅም እናንተ እንዴት እንደምትረዱት እና በጣም ነው የሚያስቀኝ። እና ቤታቸውን ይከፍቱና comment ላይ ዋሃብያ የሚሏቸውን ይሰድባሉ። ሙልጭ አድርገው ይሰድባሉ። ዋሃብያ የሚሏቸው ሙልጭ አድርገው ይሰድባሉ ማለት ነው። ተመልከቱ ብቻ የዋሃብያን ጨካኔ ተመልከቱ ብቻ። አህባሾች እኮ ደግና መልካም ናቸው። ከአህባሾች ጋር መነጋገር እንችላለን። ከዛ ከሀባሾች ጋር እንደዚህ ማድረግ እንችላለን። እውነት እውነት መስጊድስ ትሰራላችሁ? መስጊድስ ትሰራላችሁ? እሺ፣ በሀባሾች በኩል ሻሃዳ ትይዛላችሁ። ምንም ችግር የለውም። በእውነቱ እኛ በጣም ደስ ይለናል። እንደ እህት ኩባንያ ነው የምንቆጥረው። ብዙም አንከፋም። አንድ real estate ሆስፒታል ሲከፍት ብላችሁ አስቡት። አንድ የ real estate company ጎን ለጎን ሆስፒታል ሲከፍት ብላችሁ አስቡት እና የ real estate ኡ ነዋሪዎች ሲታመሙ ወደ ሆስፒታሉ ሄደው ይታከማሉ ብላችሁ አስቡት። ገቢው ወዴት ነው የሚገባው ነው ጥያቄው። አዎ ለባለቤቱ ነው። ጨርሻለሁ እኔ።
ከቃሉ ጋር ናችሁ።
ወረደ እምሰማያት ተሰብአ ወተሰገወ እመንፈስ ቅዱስ ወእማርያም እምቅድስት ድንግል ኮነ ብእሴ ወተሰቅለ በእንተ አነ በመዋዕለ ጲላጦስ ጴንጠናዊ ሐመ ወሞተ ወተቀበረ ወተንሥአ። ኢየሱስ ክርስቶስ አይደለም የሞተው። እኔ በእውነት የትናንቱ የአንድ ወር ነበረ፣ ዛሬ ደግሞ የአንድ ዓመት ግርፍ። አሁን ከፈለጋችሁ አዘጉት፣ ከፈለጋችሁ የፈለጋችሁትን አድርጉ።
ንግግርህ የውሃብያ ነው። እንደውም ደስ አላለን ባቢ።
እሱ እኮ ነበረ እኔ በጣም የገረመኝ እኮ አዲስ ነገር እንደፈጠሩት አስመስለው ወደ ራሳቸው እንትን ሲያደርጉት እኮ ነው። የእኛ ዓላማችን ትላለች ጠጅቱ ብሬ የነበረ ነገር እኮ ነው። እነሱ ወሃብያም በዩ ምናምን ነገር በዩ ስላሴ ስትዩ በሶስት ነው የሚከፋፈልሽ። የምን አባ ምናምን ነገር ነው የሚልሽ። አላህ ታመልካለህ ወይ ማን አባ ይሰማል ምናምን ነገር ነው የሚልሽ እንጂ በእንደዚህ አይነት ጥቃቅንና አነስተኛ አጀንዳዎች ብዙም ክፍተት አይሰጥምና እኛ ዓላማችን አዲስ ነገር እኮ አይደለም፣ የነበረ ነገር እኮ ነው። ራሱ ይሄ ራሳቸው ጋር የነበረው ለአመታትን የቆየ ነገር ወደ ራሱ እንትን ሲያደርገው እኮ ነው። እኔ በቃ ተጽዕኖ ፈጥሬ ያለው ከፋፈልኳቸው ብሎ ፖለቲካ ሊሰራ እኮ ነው። ገንገበት ህዝብ አለ፣ ገንገበት ህዝብ እኮ አለ የሚያምን እውነት የሚመስለው ዓላማችን ለሁለት መክፈል ነው እና ለሁለት ከፍለን ምናምን ነገር ይላል። አይ ጠጅቱ ብሬ፣ እኔ ግን በእውነት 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 እኔ በእናንተ ልዝናና ነው የመጣሁት። በእውነት ፈጣሪ እነዚህ ሰዎች አንተ ተዝናናባቸው ብሎ ነው የሰጠኝ። አመሰግነዋለሁ። በእውነት ይሄ ሰው ተከትላችሁ እምነታችንን እንትን ያድርግላል ምንድን ነው ከለላ ይሆንልናል ብላችሁ እሱን የምትከተሉ ሰዎች መዋረዳችሁ ነው። በእውነት ተዋርዳችኋል። የአንድ ዓመት ግርፊያ ነው የተገረፋችሁት ዛሬ። እኔም ገና ስቅባችኋለሁ። በእውነት እያንዳንዳችሁ እግራችንን እየሳማችሁ እኛ የምንለውን ውስጣችንን ያለውን አምላክ ትቀበላላችሁ። በእውነት ውስጣችንን እንትን አለ፣ ውስጣችን የዳመናው አምላክ አለ፣ ትቀበለዋለህ።
እናንተ የምትሰሩትን ተረትና ትርክት፣ እናንተ የምታመጡት ይሄ ፖለቲካ ማንንም አይቀበልምና እንዴት ደስ እንዳለኝ እንኳን ገባው ዛሬ። አይ መጫወቻው ነው።
አይደለም ወይም እኔ ማለት ነው አንዳንዴ እውነት ለእውነት ነው የምነግርህና አንዳንዴ ሳስበው ማለት ነው ይሄ ማሰብ አቁመዋል እንዴ ብዬ ነው የማስበው። እና ሲናገሩ ራሱ በቃ የሞኝ ብልጥ፣ ይሄ የሞኝ ብልጥ ታውቃለህ፣ ሞኝ ነው እና ሞኝ ሰው ብልጥ ነኝ ብሎ ሲያስብ አይነት ያለው character ነው። በጣም በስሜት ነው ቶኖ የሚያወራው። እና እየነገርኳት ነበረ ለአንድ ወዳጄ እና ይሄን ነገር እንዴት ታየዋለህ ምናምን ነገር ስለው አይ አይ ይሄን ያህል ከተናደዱማ በቃ ችግር የለውም እኮ እኛ በሀባሽ በኩል ሸሃዳ የያዙ ምንም እኮ የሚከብድ ነገር አልተባለና ጥያቄው ግን የሀባሽን እስልምና accept አድርገው እንደተቀበሉ አልታወቃቸውም ማለት ነው። ሲናገሩ እንደዛ ነው በቃ የሚያወሩት። እና ጽንፈኛ ቡድን እኮ ነው አህባሽ እኮ የሚባለው ቡድን አለ። ጽንፈኛ ቡድን እኮ ነው። ሁሌ ጸብ አለ፣ ሁሌ ሽብር አለ፣ ሁሌ ረብሻ አለ ምናምን ነገር ብሎ ያወራል ማለት ነው። Okay እሺ፣ እንግዲህ እነ ደመላሽስ ምንድን ነው የሚደረጉት? እነ እርገጤ እነ ሰጣርጌስ ምንድን ነው የሚደረጉት? ገባ አንድ ሉዓላዊ ሀገር ላይ ለሀገሬና ለማህተቤ ሞታለሁ ብሎ ጠመንጃ ታቅፎ የሚገኘው መንግስት የሽብር ቡድን ብሎ ነው የጠራው አይደለም እንዴ? አባባሌ ገብቷልና ከወቅታዊ ስሜት የዘለለ እውቅናም እውቀትም የላቸውም ብዬ ነው የማስበው። ገባህ አባባሌ ሰው። ስለዚህ መንግስት የሽብር ቡድን ብሎ ከመደባቸው አንዱ ለማህተቤና ለሀገሬ እሞታለሁ ያለ ተቋም ነው። የሽብር ቡድን ብሎ ነው መንግስት የሰየማቸው እና እነዚህ ሰዎች የሽብርተኝነት አረዳዳቸውም ልክ ነው ብዬ እኔ አላምንም። እና በንዴትና በልህ የሚናገሯቸው ነገሮችም ጭምር ነው። በዚህ አጋጣሚ ክርስቲያኖች የአህባሾችን እስልምና accept ያደርጋሉ እና እኛ ሀገር እናለማለን፣ ምንም ችግር የለውም። ስለዚህ በፊት እስልምና ነበር ማጥፋት ሁሌ የሚሉት መፈክራቸው፣ እስልምና የሚባል ሃይማኖት መጥፋት አለበት፣ እስልምና የሚባል ነገር ለክርስትና ጸር ነው፣ ሲመቻቸው ይገሉሃል፣ ሲመቻቸው ያጠፉሃል ምናምን ነበር እና ሲያዩ እሱም አይሰራም። እንደው አንድ አመት ውስጥ ነው የምላችሁ የምታስታውሱትን እና በጣም ብዙ ስለ አይሻ ከ6 ወር በላይ አውርተዋል። ብዙ ነገር ነው በቃ ብለው የነበረው፣ ብዙ ነገር ብለው የነበሩት እና የመጨረሻ ሀሳባቸው እኛ አላማችን እስልምና ለሁለት መክፈል ነው ሲሉ ግን በቃ ታሪኩ እንዳበቃ ነው የተረዳሁት። በቃ እነዚህ ሰዎች ደክሟቸዋል ማለት ነው፣ አቅቷቸዋል ማለት ነው ብዬ ነው የተረዳሁት። እና ልክ እነሱ create እንዳደረጉት በእነሱ ሀሳብ መሰረት እየሄደ እንዳለ ነው። ምክንያቱም የጠጅቱ ብሬ የመጀመሪያ ሀሳብ በቴሌቪዥን መምጣት ነበረ ባቢ። የጠጅቱ ብሬ የሁለተኛው ሀሳብ በዩቲዩብ መምጣት ነው፣ ዩኒቨርሲቲ መገንባት ነው። በቃ የሆነ የሆነ empire ለመገንባት ነበር የጠጅቱ ሀሳብ። ሁሉም ሀሳቦቿ ውድቅ ሲሆኑባት እስልምና ለሁለት ልከፍል ነው የመጣሁት አለች እና ይሄ ራሱ ከፀሐይ እጥረት የሚመጣ ነገር ነው። እውነት ለመናገር በተለይ ኢትዮጵያ ያላችሁ ወንዶች please በቀን 2 ሰዓት ፀሐይ ይምታችሁ። ወደፊት ምን እንደምትናገሩ አይታወቅም። እውነቴን ነው። ብድግ ብላችሁ ቀይ ባህርን ለሁለት ከፍላለሁ ልትሉ ትችላላችሁ። እንደዛ እንደማለት ነው። እስልምናን እናጠፋለን ከሚል trend ብድግ ብላችሁ አህባሽ የሽብር ቡድን ነው፣ ስለዚህ አህባሽን ተውና ዋህብያን ደግፉ፣ እኛ ዋህብያን ነው የምንደግፈው፣ ሰላማዊ ሙስሊሞች ናቸው እያልክ አላህን እና እስልምናን እና ነብዩን እየተሳደብክ አብረውኝ ቡና ይጠጣሉ ብሎ ማሰብ በራሱ አቅሽ ነበር የማቅሽ ቦታ ጠፋኝ አይነት አባባል ነው። ታሳዝኑኛላችሁ እውነት ለመናገር ምንም structure የላችሁም። ስለምትናገሩት ነገር ኃላፊነት አትወስዱም እና የጠላት የጠላት ወዳጅ የጠላት የጠላት ወዳጅ ነው ደግሞ ለፖለቲካ ነው የሚሰራው። በተአምር ለእምነት የጠላት የጠላት ወዳጄ ነው ሰርቶ የማያውቅም። ሺህ ዓመታት ወደፊትም አይሰራም። እና በወንድማማቾች የሀሳብ ልዩነት ገብታችሁ empire ለመገንባት ጥረት የምታደርጉ ሰዎች አላችሁ እና ያ ለእናንተ ነው ስጋቱ፣ ለእናንተ ነው አደጋ የሚሆንባችሁ። እና ጠጅቴ ብሬ በቴሌቪዥን መምጣት አልቻለችም፣ በዩቲዩብ መምጣት አልቻለችም፣ ዩኒቨርሲቲ መገንባት አልቻለችም። እንዳያችሁት ገንዘቧ ልቅ ብሎባት ለዳቦ ስትለምን ነበረ። በ3 ወር በተዋጣ ገንዘቡ 3 ወር ሳይሞላው እንኳን ዩኒቨርሲቲ ሊገነባ እንኳን የቴሌቪዥን ጣቢያ ሊገነቡ ተራበ ከሳ ብለው ሲለምኑ ነበር። እና እኔ ረሃብ አስተሳሰብ እንደሚቀይር አሁን ያወቅኩት ተርቤ ስለማላቅ እውነት ለመናገር እውቀቱ አልነበረኝም። እና ሰው ሲራብ ለካ አስተሳሰቡ ራሱ ይቀየራል። እና በአንድ ቀን ብድግ ብለው ነው በቃ ማታ ብድግ ብለው እስልምና ለሁለት እንከፍላለን፣ ከዛ እስከ ለዘለዓለም ትባላላችሁ።
እና ለዘላለም ስትባሉ ትኖራላችሁ ምናምን ብለህ ህልምህን በሙሉ ስትናገር፣ ከዛ አስበው እስኪ ይሄንን የሚሰማ አንድ አህባሽ ወይ እንዴት የሚደንቅ ሀሳብ ነው ምናምን ብሎ accept ሲያደርግ እውነት እውነት። እና አንዳንድ ጊዜ በእውነት እኔ ለምን እንደዚህ እንደምታደርገው አላውቅም፣ ግን የጽሞና ጊዜ ውሰዱ፣ የጽሞና ጊዜ ውሰዱ። የፈለገ ብታደርጉት እባቦች እርግብ አይወልዱም። የፈለገ ብታደርጉት ደግሞ ሰው የሚበር እንስሳ አይሆንም። እና የእናንተ ሀሳብ እንደዛ ነው። ሰውን በራሪ እንስሳ ለማድረግ የምታደርጉት ሀሳብ ነው። በቃ ከዚያ አይዘልም የእናንተ ሀሳብ እና ወደ አእምሯችሁ ተመለሱ። አንዳንድ ጊዜ ስትናገሩ ውጤት ላይ focus ያደረገ ሀሳቦችን፣ ሰዎችን ሊገነቡ የሚችሉ ሀሳቦችን flow አድርጎ የእናንተ ንግግር ህልም አይከለከል ነው። ሁሌ ህልም አይከለከል የሆነ ንግግራችሁን ደግሞ ሊቀየር ስለማይችል፣ ሊስተካከል ስለማይችል እኛ tap tap እያደረግን enjoy እያደረግን፣ ምክንያቱም ችግሮቻችሁን ስለምትናገሩ መፍትሄ ወዲያው ነው የሚፈለግለት። እና ጠጅቱ ብሬ በደረሰባት የፀሐይ እጥረት ነው በጣም ብዙ ነገር ብላ የነበረችው ማለት ነው። በዛ ምክንያት ስለሆነ ሀሳቡን እንደ ሀሳብ አንወስደውም እና ባብዬ ንግግሮች በሙሉ በእውነት የአህባሾች እየመሰሉኝ አይደለም እና account ም ቶሎ ቶሎ የሚዘጋው በዚህ ምክንያት ሊሆን ይችላል። እና አገር ብናለማ ምን ይመስልሃል? አገር ብናለማ
ኧረ ደስ ይለኛል።
ከዛ
መጨረሻው አላሁ አክበር ነው። ሰውም
በሀባሽ ከሆነ፣ አዎ፣ በሀባሽ ከሆነ ሻሃዳ ያዘ ምንም ችግር የለም። ሁሉም ክርስቲያን አዎ። ምክንያቱም የሽብር ቡድን አይደለም አህባሽ። አህባሽ የእስልምና ተቋም ነው። የሀባሽ አላህ፣ የሀባሽ እስልምና፣ የሀባሽ ነብያቶች፣ የሀባሽ ሀዲስና ቁርአን እውነት ነው ለክርስቲያኖች። ስለዚህ እኛ ሀገር እናለማለን። ያው በሀባሾች በኩል ሸሃዳ የያዙ ክርስቲያኖች በእውነቱ በጣም ድንቅ ነው። እኛም የምናበረታታው ነገር ነው። ይኸው አንዱ ኢብራሂም ነው እዚህ ሸሃዳ ለመያዝ በየቀኑ ስራ እየፈታ የሚመጣው። አገር አልማ ኢብሮ።
ከቃሉ ጋር ናችሁ።
ቀጥሉ፣ ሰማቸው።
እንዴት ናችሁ?
ኤብሮ እንዴት ነህ?
አማን ነው፣ ሁሉ ሰላም brother?
ሰላም ነው አለን አለን።
አልሐምዱሊላህ። ሙስሊሚን ሰላም አለይኩም፣ ክርስቲያኖች ሻሎም ብያለሁ። አላህ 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 አላህ። በነገራችን ላይ አንድ ማወቅ ያለባችሁ አንድ ነገር አለና አባሽ፣ ጀለብያ፣ ዋብያ ምናምን እና ሌሎች ሌሎች ስሞችም የምን ስም ናቸው ብላችሁ ካላችሁኝ እኔ ዘንድ የዳቦ ስም ናቸው እላችኋለሁ። Very so ምንም ማድረግ አልችልም እና የዳቦ ስም ናቸው እና አላህ የሰጠን ስም አለ። ይህ አላህ የሰጠን ስም ደግሞ ولا تموتن إلا وأنتم مسلمون፣ ሙስሊም ሆናችሁ እንጂ አትሞቱ ነው ያለው። Okay፣ ከመንግስት ጋራ ማለት የሚከሳ የሚወፍር ቦርጭ ያላቸው ስም የሚጠራሩበት ስም ነው እና አላህ ሙስሊም ብሎን የጠራን አንድ ሙስሊም ነኝ ብሎ የሚል ሰው life ኡ የሚመዘነው በቁርአንና በሐዲስ ነው። Okay፣ ቁርአንና ሐዲስን የሚቀበል፣ ቁርአን ላይ ያለውን ሙሉን 100% የሚቀበል ከሆነ በዚህ ይመዘናል። ሐዲስ ላይ ባሉ በሰሂህ ሐዲሳቶች ይመዘናል። ከዛ በተረፈ ምናምን እኔን ባቢ አንዱ ማረሰው ምን ታክሲ ውስጥ እየሄድን ስማ ኢብራሂም አለኝ። አቤት አልኩት። አንተ ምንድነህ አለኝ። አልገባኝም። ምንድነህ? አይ ዋሃብያ ነህ፣ አባሽ ነህ፣ ሱፍያ ነህ፣ ተብሊግ ነህ ምናምን ሲለኝ ፕሪሚየር ሊግ አልኩት። ፕሪሚየር ሊግ ነኝ አልኩት እና በጣም ነበር የሳቅነው። እንዴ ሳላስበው እንደዚህ ምናምን፣ አይ እኔ እንደዚህ አይነት ነገር አባት አይመቸኝ ማለት አንደኛ ይሄ የዳቦ ስም ነው አልኩት። በቃ የዳቦ ስም ነው። ከመንግስት በተቀየረ ቁጥር ከመንግስት ጋር ተለጥፈው ሙስሊም ማህበረሰብን ከመንግስት ባለስልጣን ጋር ሻይና ዳቦ ለመብላት፣ ሻይ ለመጠጣት ብለው የሚያወጡት የዳቦ ስማቸው ነው። እና ይሄ እኔ አይመቸኝም አልኩት። እኔ እስልምናን አጥንቼ ነው የመጣሁት። ደስ የሚለው ልዩነቱ እኔ የሰለምኩበት ምክንያት በእስልምና በአስተምህሮቱ ነው። ገዢ ሀሳብ አለው። አእምሮን ይቆጣጠራል፣ ህይወትን ያቃናል። Okay፣ የአኗኗር ዘይቤህን ይቀይርልሃል። አስተዋይ እንድትሆን ያደርግሃል። ብትሳሳት ትታረማለህ። Okay፣ እና እንደ እነዚህ የመሳሰሉ ነገሮችን አወራን ማለት ነው። እና የምነግራችሁ ነገር ይሄንን ነው። የኛ ዓላማ ከእስልምና እምነት ውጭ ያለ የትኛውም እምነት ላይ ያለ አማኝ እንደ እስልምና እምነት አስተምህሮ አልዳንም አይደለ? Okay። የኛ ዓላማችን የሰው ልጆች የዘላለምን ህይወት እንዲወርሱ ማድረግ፣ ማስተማር፣ ማሳየት፣ መጠቆም ነው። ማስገደድም አይደለም። የሰዎችን እምነት መከፋፈልም ዓላማችን አይደለም። የሰዎችን የእምነት ተቋም መሰነጣጠቅ ዓላማችን አይደለም። ለመሰነጣጠቁ እኛ ሳይሆን ራሳቸው እርስ በርሳቸው መሰነጣጠቃቸው አይቀርም። ምክንያቱም የተጠለሉበትን ነገር ራሳቸው ስለሚያውቁ። እኔ ባለፈው ኢትዮጵያ ውስጥ 16 አይነት ክርስትና አለ ምናምን ብዬ ስል እንባ ቀረዩ ዘረፋሉ። ምነካችሁ? በሃይማኖት ተቋማት ጉባኤ ላይ እኮ ሰባት ተቋማቶች ናቸው። አንዱ እስልምና ነው፣ ስድስቱ ክርስቲያን። ማለት እነዚህ እኮ ፍቃድ ያላቸው legal የሆኑ ወይም በህጋዊ ደረጃ የሚንቀሳቀሱ ናቸው። ፍቃድ አስገብተው ሂደት ላይ ያሉ እናም ደግሞ ወደፊትም እየተሰራላቸው ያሉ፣ ማለት እየተሰራ ያለ ስራ አለ። ወደ 16 ስንቆጥር ትንሽ የተቀየሙ አሉ። አንድ ይሄ የዛሬ 4 ዓመት ምናምን አካባቢ ደግሞ አንድ መረጃ አግኝቻለሁ አልኳል። ምንድነው መረጃው? ወይ መጽሐፍ ቅዱስ ውስጥ 80 አሐዱ የሚባለውን ወደፊት 80 አሐዱ ይሄ አይደለም ይላሉ። እና አሁን ገበያ ላይ ያለው 80 አሐዱ መጽሐፍ ቅዱስ ነው ተብሎ ነው እየተሸጠ ያለው። ይሄ መባ ቤቶች ላይ፣ ይሄ ቤተክርስቲያን በር ላይ ያሉ ሱቆች 81 አሐዱ መጽሐፍ ስጠኝ ብለህ ብትጠይቀው ይሸጥልሃል፣ የለም አይልህም። እና ምን አልኩኝ የዛን ጊዜ፣ የኢትዮጵያ መጽሐፍ ቅዱስ ማነው 81 አሐዱ መጽሐፍ ቅዱስ ውስጥ ሊጨመሩ የተዘጋጁ መጽሐፍቶች አሉ ምናምን ብዬ ቁጥር ጠርቼ ተናገርኩ። ዘራፍ አሉ። አሁን ሄደን ሄደን ባቢ ምን እንደሆነ ታውቃለህ? ምን እያሉ እንደሆነ ታውቃለህ? ሰምተሃል አዲሱን ወሬ? አሁን ያለው 81 አሐዱ መጽሐፍ ቅዱስ 81 አሐዱ አይደለም አሉ። እንዴት ብለን ስንል የተወሰኑ ተመሳሳይ ስም ያላቸው ለምሳሌ አንደኛ፣ ሁለተኛ፣ ሶስተኛ የሚባሉ መጽሐፍቶች አሉ አይደል? እነዚህን በአንድ እየቆጠሩ ወደ 73 አወረዱት ማለት ነው። ወደ 73 አውርዶታልና ሊጨመር የተዘጋጁ መጽሐፍቶች አሉ። ለማንኛውም እንግዲህ ወደፊት የምናየውን እናያለን፣ እንሰማለን፣ አንፈርድም። ግን እኛ የመሰነጣጠቅ ዓላማ የለንም። እኛ ከመሰነጣጠቃችን በላይ ዋና ዓላማችን ድህነትን እንዲያገኙ፣ የዘላለም ሕይወትን እንድንወርስ፣ የጀነት ሰዎች አብረን እንድንሆን፣ okay፣ ሀውድ እንድንጠጣ ነው ኢንሻአላህ። አይ ሀውድ የሚባል ጀነት ውስጥ ያለ መጠጥ አለ ከነቢ መሐመድ ሰለላሁ ዐለይሂ ወሰለም ጋር። ኢንሻአላህ ያንን መጠጥ እንጠጣለን፣ የዘላለም ሕይወት እናገኛለን ልላችሁ ፈልጌ ነው። እና ባቢና ለኦብሻ ሁላችሁም ቢሆን ዱዓ አድርጉላቸው። እኔ ላላህ ብዬ የምወዳቸው ናቸው። ሁላችሁም ደግሞ tap tap እና copy link ስለምታደርጉ ከዚሁ እናመሰግናለን።
ሁላችሁንም እንወዳችኋለን። እኛ አንሰነጣጠቅም። የዘላለም ሕይወት እንድናገኝ ግን ሁላችንም የምንችለውን የምናውቀውን ሰበብ እናደርሳለን። በስራችን በተለይ ሁላችንም ይሄ የሃይማኖት እዚህ ማለት እዚህ ንጽጽር ላይ ያለን የሃይማኖት አስተማሪዎች አይደለን። ያሲን የራሱ የሆነ የግል ስራ አለው። የስራ ዘርፉ ሌላ ነው። እኔ የስራ ዘርፌ ሌላ ነው፣ ዋና ስራዬ ማለት ነው እንጂ የሃይማኖት አስተማሪ መምህር አይደለም። ሙስሊም ነኝ። የማውቀውን ነገር ብቻ share አድርጋለሁ። እስልምና ላይ የሆነች ነገር ቀጠፍ ቀጠፍ ስትደረግ defend እናደርጋለን ምናምን፣ በቃ ይሄው ነው life ኣችን። ከዛ በተረፈ ግን ምንም አይነት የመሰነጣጠቅ የሚባል ታሪክ የለም። ምክንያቱም ተሰንጥቆ ራሱ የዘላለም ሕይወትን እስካላገኘ ድረስ አልዳነም። መሰንጠቁ መከፋፈሉ የዘላለም ሕይወትን እንዲወርስ አያደርግም። Okay፣ እኛ እናዝናለን። አዝነን የዘላለም ሕይወትን እንዲያገኙ ነው እንጂ ሰዎች በመከፋፈላቸው ውስጥ ድህነት ያገኛሉ ብለን አናምንም እኛ። እና አላህ ሂዳያ ይስጣችሁ፣ ህይወታችሁ ያማረ እንዲሆን፣ ቀሪ ዘመናችሁ የተባረከ ይሁን እንዲሆን፣ በዱንያም ባኼራም ትርፋማ ሰዎች እንድትሆኑ የምናውቀውን ነገር share እናደርጋችኋለን። አላህ ኻቲማችንን ያሳምርልን፣ ፍጻሜያችንን ያሳምርልን፣ ሁላችንንም የገነት ሰዎች ይበለን ማለት እፈልጋለሁ። አመሰግናለሁ፣ አመሰግናለሁ።
Thank you.
እናመሰግናለን ኢብሮ።
ተኝተሃል ብዬ እኮ በየመሀሉ mic ን እያነሳው ነው። አሁን እኔ ልተኛ ነው እና ፍሰስ ያ mute አድርገህ እንትን ስትል የተኛህ እየመሰለኝ ነው።
እኔ
ፍሰስ ባቢ፣ መፍሰስ አለብህ።
ልክ ነሽ። አዎ እኔ ተኛለሁ። አሁን እንቅልፌ መጥተዋል፣ ሰዓቴም አልፈዋል ራሱ። እና guest ላይ ያሉ እዚህ ጋር የገቡ ሰዎች ሀሳባቸውን ይስጡና እኔ እወጣለሁ።
ባቢ ዛሬ ጁማ እኮ ነው። ጁማ እንስገዳ።
አ
ዛሬ ጁማ ነው። ጁማ እንስገድ።
ብሩክ ብሩክ ይለናል ብሩክ።
ኢንሻአላህ ኢንሻአላህ አብረን እንሰግዳለን እንሰግዳለን አብረን ኢንሻአላህ።
አዎ።
Guys በቃ ከድር አለ።
እሺ።
ወይ ኢብሮ ወንድሜ ዋ እንዴት ነህ? ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነህ? ደግዬ ነህ?
ደግ ነን ወላሂ አልሐምዱሊላህ። ክረምቱ እንዴት ነው?
አንተ መቼ ነው ቁርጥ የምንበላው? መቼ ነው? አንተ አስቸግረህ።
ያ አላህ ኧረ ተው አሁን መቼስ ባቢ ቁርጥ የሚወድ አይመስለኝም። አትክልት የሚያደላ ይመስለኛል። ማንን ልታጓጓ ነው?
ሚስቴ ቢል እሺ።
እና አለኝ እኔ በደንብ አድርጌ ነው የምንከባከብህ።
አይ
ና የሀረር ሰንጋ ትበላለህ።
ኢንሻአላህ ሽሮዬ።
ቁርጥ የምትበሉት እውነተኛውን ቁርጥ ነው።
ኢብሮ ሰላም አለይኩም ወረሕመቱላሂ ወበረካቱ።
አዎ ወአለይኩም ሰላም ወራህመቱላህ። አማኑ
ሰላም ነው?
አልሐምዱሊላህ። ደግዬ ነህ?
ደህና ነኝ አልሐምዱሊላህ።
አይ ኦብሻ ቲማቲም ቁርጥ አይደለም ስጋ ቁርጥ ነው።
አይ እንግዲህ በቀጣይ እስልምና ላይ ነው ግብር የሚጥለው መንግስት። አንተ እርዳን ብሎ ብሎ
ወይ ወዮ ወዮ።
አንተ አጀንዳ ሰጣት። ይኸውልህ ኦፓል እኮ እኔ አሁን ኦፓልና ባቢ ሁለቱ የሆነ አንድ መድረክ ላይ ቁጭ ብሎ ሲያወሩ መስማት ነው የምፈልገው። የሆነ journey ያቸውን አንስተው በጣም ማይጠገቡ ማሻአላህ፣ አላህ ይጠብቃችሁ። እኛ ባፋችን እንዳንበላችሁ ማሻአላህ ብለናል። አትለቁብን፣ ኑሩልን።
አይ ለገና
አዎ፣ ፍቅራችን እንዳለ ነው።
ለገናና ለፋሲካ ይሄን ያህል በሬ ታረደ ከሚባለው ነው አሉ መንግስት ግብር የጣለው እና በቀጣይ ደግሞ እንግዲህ
አሁን እንትን ገብቷል። እንትን ጃንጥላ ይሰበስባል። እዛ ገብርኤል ላይ እኮ ቀረጥ የሚሰበስበው አንዱ መንግስት ነው። ታውቂያለሽ አይደል? ፋይናንሶች እዛ ነው የሚሄዱት ቦታው ላይ።
ገና ነቀዳውን ለብሶ ነው ክብረ በዓል ሲሆን ሲኖር የሚሄድ።
አሁን አሁን እንዳለ በቃ እዛ ትልቅ ገቢ ነው የሚገባው እና እኛም እንዳልሽው ሰንጋ ብለን ግብር እንዳናስጥልባቸው ያለፉ።
በውስጥ ብሉ በውስጥ ብሉ።
አዎ፣ እውነትሽን ነው። እና ኑሩልን፣ አላህ ይጠብቃችሁ።
ኢንሻአላህ።
ውድድ ነው የምናደርጋችሁ። አላህ ጤናችሁ ይብዛልን፣ ሰላማችሁ ይብዛልን፣ አንደበታችሁ ይጣፍጥልን። ሁሌም ሁሌም ባብዬ አላህ ይጠብቅህ እና ኦፓል እህቴ ለሁሉም ፍትሐዊ ነሽ። ለፍትሐዊ ለምትመክሪ፣ ንጹሕ አንደበት ላለው፣ አእምሮን ለከፈተ ትውልድ በቃ ከመከራና ሰቆቃን እንደው አይደለም ሰላምን የሚያይበት ነውና ሁሌም እናንተን በትልቅ ቦታ እንያችሁ። ባይበልጥ ደግሞ እንዲህ ደማችን ስጋችን ሆናችሁ ደማችን ነፍሳችን ሁለመናችን ለእናንተ ይሁንላችሁ ነው። እኔ እወዳችኋለሁ። ለምን ለብዙ ሰው መዳን ምክንያት ሆናችኋል። የት ቁጭ ብላችሁ ባላችሁበት ዓይን ላለው አንደበቱ ክፍት ለሆነ ሰው ባላችሁበት እውነትን የምትገልጡ ልጆች ናችሁና እናንተን ያብዛልን። እንደውም የኦፓል አንዳንዴ እዛ ጋር መቀመጥ ሳስበው እንዴት አይነት ታምረኛ ልጅ እንደሆንሽ ይገርመኛል። ማለት የምትሰሪው ስራ ስውርና እንዴት ነው ነገሮችን ሰንጥቀሽና ከፍተሽ የምታይበት የሆነ እንዴት ነው MRI ልበልሽ፣ CT scan ምናምን አለም MRI 33 angle ነው የሚያየው መሰለኝ። ያን አእምሮ አላህ ይጨምርልሽ፣ አሁን አእምሮሽን ያስፋልን። ባቢም እንደዛው። ባቢን አንድ ቀን ባረገው ደስ ይለኛል።
ከዛ በላይ
Interview ባረገው ደስ ይለኛል። አስተዳደጉን፣ አኗኗሩን እኔ እንዲህ ረጋ ብሎ አላህ የሰጠውን ሰኪና፣ ይሄ ረጋ ያለ አንደበተ ርቱነቱን እንደው አንድ ቀን ምን ይመስላል ኢብሮ interview ከእድገቱ።
እንትን ነው፣ ቆይ ቆይ፣ አሁን አይደለም። አሁን አይደለም።
I know በጆሪ በ life እስልምናው ሳይሆን እንዲሁ የሰው ልጅን ህይወት የሚያስተምር ነው፣ እንማርበታለን።
ገብቶኛል። ገብቶኛል። ገብቶኝ ነገሩ እንዳይረዝም ለቋጨት ስለፈለግኩ ነው። ባቢሊተኛ ስለሆነ በቃ ምንም ገብቶኛል እኮ እኮ ገብቶኛል።
አሁን እኮ አይደለም መልእክት ፕሮግራም ያዝና ፕሮግራም ይዘህ
በወሬ በወሬ እንዳናረዝመው ልልህ ፈልጌ ነው እንጂ አሁን ያርግ እያልከኝ አይደለም። በዋናነት የጀነትን መንገድ እንዲይዙ ነው። እኔ የእንትን እውቀት ወይም ደግሞ የግንዛቤ መረዳት ምንም ችግር እንደሌለ understand አደርጋለሁ። ግን ምንድን ነው መሰለህ፣ በ life ውስጥ ሰው የራሱ የሆነ ፕሮግራም አለው። ያ ፕሮግራም ደግሞ በአላማ እና በጊዜ የሚገደብ ነው። ማለት እኔ በዚህ ይህን ይህን ላድርግ፣ ይህን ላድርግ፣ ይህን ላድርግ ብሎ እንትን ይላል። እና እኔ በዚህ ውስጥ የምመኝላቸው አላማቸው ውስጥ አላህ ገብቶ አላህ ያሳካላቸው፣ አላህ ያግዛቸው፣ አላህ ጉልበት አቅም የሆናቸው፣ ከዛም ትልቁን የዘላለም ሕይወት የሚያገኙበትን የሻሃዳውን time ደግሞ ያቅርብላቸው ነው። ይሄ ነው ዱዓችን፣ ሌላ አይደለም። አላህ ያግዛቸው። ሌሎች ሀሳቦች የተለየ ሀሳብ ከሌለን ተሰነባብተን ባቢ ማረፍ ይበል። Option ይዘን ደግሞ ዞር ዞር እንላለን።
አመሰግናለሁ። ከኔ የህይወት ጉዞ ምንም የምታገኙት ነገር የለም። ማጨስና ማጫጫስ ነው። ከዛ ያለፈ ምንም እንትን የለውም እና እሱን እንትን አድርግ። Guest ላይ ያሉ ግን የሚገርማቸው ነገር በመካከላችን ንግስተ ሩሃይን አለች። 665ን አምና ከተቀበለች በኋላ ተሞሽራለች እንደምታዩት ማለት ነውና እንኳን ደስ አለሽ በሏት።
ገረ ገረ ማሻአላህ።
ጲላ።
ወይ ባቢ፣ እንዴት ነህ? ሰላም ነው?
እንዴት ነው? ሰላም?
እናንተ የእኛን ሃይማኖት መስበክ ትታችሁ በጣም እያየው ነው። በአብሶ የፀሐይ አምላኪዋ የእሷን ሃይማኖት ነው የምታቀነቅነው። የእኛ ሃይማኖት ትታለች፣ አትመናት። እና ለማንኛውም የደመናው አምላክ ሰላማችሁ ይብዛላችሁ፣ ያብዛላችሁ፣ ብዝት ይበልላችሁ፣ ሰላሙን ያርከፍክፍላችሁ።
አሜን አሜን አሜን።
ግን ከሁሉም ሰዎች profile ያንተና የእንተና ማነው ስሙ ጠፋብኝ profile በጣም ነው የሚያስቀኝ ታውቃለህ። ከአንገቱ በላይ
ለምን እ?
Profile ኡ ውሻ ዘንጦ ማለት ነው እና
ኦ የጲላጦስ፣ okay።
የጲላጦስ እኮ ውሻ ዘንጦ የእሱና አንድ አንተ ማን ነበረ?
ታሪካዊ አመጣጥ
ስለ ክርስቶፈር እንትን ታውቃለህ?
አዎ ክርስቶፈር፣ thank you very much ክርስቶፈር፣ ስሙ ጠፍቶብኝ ያልኩህ እኮ እሱን ነው። እና ወይ ወላሂ ወላሂ እና እንደዚህ አይነት ግን ጅብ ነው አይደለ? አዎ ጅብ ነው። እና በጣም በቃ በቃ ይሁን ታውቃለህ።
ኢብሮ አየህ፣ እኛ የ665 አምላኪዎች ውሃ በጣም በመብዛቱ የተነሳ ነው ውሻ እንኳን አዘንጠን ፏ አድርገን ሽቶ አርከፍክፈን።
እንኳን ሰው እንስሳ ታላምዳላችሁ፣ አውሬ ታላምዳላችሁ እያልክ ነው እ? አይ በነገራችን ላይ ይሄ ልዩ መክሊት
ይገርማል።
እንደ ኩርኪ እያንጫጫች ትሄድብን እንዴ?
ነው።
ገባ የኑሮ ውድነት ይጩህብን ወይስ የእነሱ እንትን ይጩህብን? ያው እንኳን ይሄ በሽቶ ነው ነገር የምናሳጥባት።
አይ ይሄ ልዩ መክሊት ነው። በነገራችን ላይ ጀማው እኔ ልውጣ፣ ተጫወቱ። ባቢ መቀጠል መተኛትም ነፃ ምርጫህ ነው። ተባረኩልኝ። አመሰግናለሁ። ወዳችኋለሁ። በያላችሁበት ሰላም፣ ጤና፣ ፍቅር፣ ሰላም ይሁንላችሁ። Bye bye። ሰላም አለይኩም ወረህማ።
ኢብሮ ይመችህ። ከታች ያላችሁ ቅዱሳን በሙሉ እንግዲህ ሰው ሰርቼ ይለፍልኝ ያለ ሰው ምቀኛ አትሆኑና እናንተ follow በማድረግ ገንዘብ የሚያገኝ ሰው ካለ የእናንተ follow ማድረግ እና የእናንተ መከተል እሱ ብርታትና እንትን የሚሆን ከሆነ ጥሩ ነገር ነው። ከመለመን መስራት፣ እናንተም ከመለመን በነፃ ለሰው ገንዘብ መክፈል እያለ ዝም አትበሉና ሮዛን follow አድርጓት፣ ስራላት፣ ስራውን አበረታቷት፣ ግዙ።